መገፋት ነው ፖለቲካ ፓርቲ እንድንመሰረትና በፖለቲካ ውስጥ ንቁ ተሳታፊ እንድንሆን ያደረገ፣ ሌላ ምንም ምክንያት የለንም።
የእናንተ ትብብር እስካሁን በፓርቲዎች መካከል ከተደረጉ ትብብሮች፣ ቅንጅቶች፣ ውህደቶች ምን የተለየ ነገር ይዟል?
አይ አብኖችን ከዚህ በኋላ አልፈልጋችሁም ቢል መብቱ ነው by the way። እኛ ስንቀበል ይህንን ሁሉ ነው፣ ግን ይህን እንደማያደርጉ ደግሞ እናምናለን።
አዲስ አበባ ላይ ባልደራስ ቢያሸንፍ አብን በከተማዋ ምን ቦታ ይኖረዋል?
ተመሳሳይ የሆነ ራዕይ፣ ተመሳሳይ የሆነ ፕሮግራም እስካለን ድረስ መፍረስ ያለበት እኮ እሱ ነው።
ለምን እኛ አልሆንንም?
ይሄ ግብዝነቱ ለምን እኔ እዛ ላይ አልተቀመጥኩም አንልም።
የትም ፍጪው ዱቄቱን አምጪው ነው።
የትም ፍጪው ዱቄቱን አምጪው metaphor ፖለቲካ ውስጥ አይሰራም።
እኔ ከልቤ ነው የምልህ፣ ባልደራስ ቢያሸንፍ አብን አሸንፎ ሀገሪቱን ቢቆጣጠር እኔ ደስተኛ ነኝ። እኔ ባልገባም እዛ ውስጥ።
በአዲስ አበባ ሕዝብ ላይ የህልውና አደጋ ተጋርጧል። ምንድን ነው እሱ?
ለምንድን ነው ትህነግን ወይም TPLF ስንታገል ነበር? የገቢዎችን መዋቅር ስትወስድ፣ የሚኒስቴር መስሪያ ቤቶችን ስትወስድ፣ የደህንነቱን ስትወስድ፣ የመከላከያ ውስጥ እነሱ dominate ያደረጉት ተመሳሳይ ነገር ነው አሁንም እየተፈጸመ ያለው።
እኛ እንደ አንድ ኢትዮጵያዊ፣ እንደ አማራ ከሌሎች ብሔር ብሔረሰቦች ጋር share የምናደርጋት ከተማ ላይ እናደንቃለን፣ እንደግፋለን። We can participate እንደማለት ነው።
አዲስ አበባ የማን ነች በሚለው ጉዳይ ላይ አዲስ አበባ የነዋሪዎቿ ነች የሚለውን ሀሳብ የእኛን ሀሳብ የተጋራውና የገዛው አብን ነው። ስለዚህ ከእሱ ጋር ህብረት political ትብብር መፍጠራችን እኛን ብሔርተኛ ሊያሰኘን አይችልም።
Tactical move ኣችን ነው። እስከምን ድረስ እናሳካዋለን፣ ለኢትዮጵያ ምን ይበጃል መወያየት እንችላለን።
ለምሳሌ ኮንዶሚኒየሙን ስትወስድ ለ15 ዓመትና ለ10 ዓመት የቆጠበ አዲስ አበባ ነዋሪ እያለ ከኦሮሚያ ለመጡ ወጣቶች ነው የተሰጠው። መሬት ዘረፋውንም ስትወስድ ልክ እንደዛ።
የአማራ ብልጽግና ፓርቲም እኮ ይቅርታ የጠየቀ ይመስለኛል።
እኛ በዚህ ጉዳይ ላይ ይቅርታ የምንጠይቅበት ምንም አይነት ጉዳይ የለም።
ቃል የእምነት ዕዳ ነው። የተናገርነው ቃል ዕዳ ይሆንብናል ብለን ነው የገባ ነው።
ነገር ግን ህዝቡ የእኛንም ማስተባበር ሳይጠብቅ በራሱ ጊዜ ወጥቶ ድምፁን አሰምቷል። በተገቢ ሁኔታ ሰላማዊ ሰልፉን address ያደረገ ይመስለናል።
በአጣዬ ህዝብ ላይ ለተፈጸመው ጥቃት ኃላፊነቱን መውሰድ ያለበት ኦነግ ሸኔ አይደለም?
ኦነግ ሸኔ አይደለም።
ማን ነው? ይህን ለፈው ጨረስን።
አዎ አለ።
እሺ፣ እሺ፣ እሺ።
ከዚህ በላይ ያስኬዳል ብዬ አላስብም።
ጤና ይስጥልን ተመልካቾቻችን፣ ይህ አብይ ጉዳይ የውይይት ፕሮግራማችን ነው። የዛሬው ርዕሰ ጉዳያችን ካለፈው ሳምንት የቀጠለው የአብንና ባልደራስ የጋራ የፖለቲካ ትብብር ስምምነትን በተመለከተ ያደረግነው ውይይት ቀጣይ ክፍል ነው የሚሆነው። ተወያዮቻችን ከአማራ ብሔራዊ ንቅናቄ አብን አቶ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ እንዲሁም ከባልደራስ ለእውነተኛ ዴሞክራሲ ፓርቲ ዶክተር በቃሉ አጥናፉ የህዝብ ግንኙነት ኃላፊ ናቸው። ከነዚህ ሁለት የፓርቲ ባልደረቦች ጋር ባለፈው ሳምንት በብዙ ጉዳዮች ላይ ተወያይተን ነበር። ይህ ካለፈው ሳምንት የቀጠለ ሁለተኛ ፕሮግራማችን ነው። ውይይታችን በያላችሁበት ሆናችሁ እንድትከታተሉ የአክብሮት ግብዣችን ነው። ዶክተር ወደ እርሶ ጋር ልምጣ እስኪ። በጋራ መስራት በግል መወዳደር የሚለውን ሀሳብ ትንሽ እንዲፈቱልኝ ፈልጌ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው ጊዜያዊ መረጃ መሰረት፣ ቁጥር ከተሳሳትኩ እታረማለሁ፣ እንደ ፓርቲ በመጪው ምርጫ ለመወዳደር ስትመዘገቡ አብን 491፣ ባልደራስ ደግሞ 160 እጩዎችን ያስመዘገባችሁ፣ ተጨማሪ ቁጥር አለ? ልክ ነኝ? እሺ። በምርጫው ላይ እንደ ፓርቲ የምትወዳደሩት ግን በግላችሁ ሆኖ ሳለ ሁለታችሁም ስምምነታችሁ ደግሞ በጋራ ለመስራት ነው ይላል እና በጋራ እየሰራችሁ በግል መወዳደራችሁ አንዳችሁ ሌላችሁን ለመቀናቀን ካልሆነ በስተቀር ምን የሚያስገኘው ተጨባጭ ውጤት አለ የሚል ጥያቄ አለኝ።
ወደ አንድነት መምጣት ያልቻለበት ምክንያት ቅድምም ጣይረም ብሎታል፣ እኔም በተወሰነ ደረጃ የገለጽኩት ይመስለኛል። የምርጫ ቦርድ ሰሌዳ አንድ ችግር ነው። ከመኢአድም ጋር የነበረው ግንኙነት እንደዚህ ሊሆን ያልቻለበት ምክንያት እሱ ነው። ከአብን ጋር ያለውን ግንኙነት ግን ቅድም እንዳልኩት ከድህረ ምርጫ በኋላ ራሱ አብን ብቻ ሳይሆን ሌሎች ፓርቲዎችም የመጨመርና ጥምረቱን ወይንም ትስስሩን የማጠናከር እድሉ ክፍት ነው። አሁንም ተብሏልኝ። ለወደፊትም እኛ በአብንም በኩል ቢሆን በባልደራስም ቢሆን በኩል ሌላ ምንም አይነት የግል interest የለንም። ወደ ፖለቲካው ስንመጣ መገፋት ነው ፖለቲካ ፓርቲ እንድንመሰረትና በፖለቲካ ውስጥ ንቁ ተሳታፊ እንድንሆን ያደረገን፣ ሌላ ምንም ምክንያት የለንም። የህዝብ መገፋትና የሀገር አንድነት መፍረስ ነው ወደዚህ ትግል እንድንገባ ያደረገን። ስለዚህ ይህንን ሊታደግ የሚችል ማንኛውም የፖለቲካ ኃይል ውስጥ ከዚህ ህብረትና ጥምረት ጋር ቅንጅት ፈጥሮ ሀገሪቱና ህዝቡን መታደግ ይችላል። ስለዚህ አሁን ሁለታችን በግል የምንወዳደርበት ምክንያት የምርጫ ቦርድ ሰሌዳ፣ የጊዜ ሰሌዳ ስላልፈቀደልን ነው ወደ ቅንጅት ወደ ጥምረት እንድንመጣ፣ ሌላ ምንም ምክንያት የለውም።
ግን በጋራ ግን መስራት ችግር የለም።
በጋራ ግን እንሰራለን። አሁን ቅድም ጠቅሼ የነበሩ የህብርንም ስትወስድ እንደዛ ጣይር ያለው መሰረታዊ ነጥብ እንዳለ ሆኖ ህብር ኢትዮጵያ ለአብንም ለመኢአድም ለእኛም ለባልደራስ የሚያቀርብበት ጊዜ የጊዜ ሰሌዳ በጣም አጭር ነው የነበረው። የምርጫ ቦርድ ሳይራዘም እሁድ ነው የነበረው የመጨረሻው ቀን። እሱ ደብዳቤውን የጻፈው ማክሰኞ ሮብ አካባቢ ነው። ስለዚህ አንድ ጥምረት፣ ህብረት ወይም political ትብብር ለመፍጠር ደግሞ በርካታ ሰነዶች መዘጋጀት አለባቸው፣ በርካታ ውይይቶች መካሄድ አለባቸው። በቂ ጊዜ አልነበረም። ጣይር ያለው ነጥብ እንዳለ ሆኖ በቂ ጊዜ አለመኖሩ ደግሞ ዋና ምክንያት ነው ብዬ ነው የማምነው።
እንጂ ይህንን ሌላው ዋና መሰረታዊ ችግር በፖለቲካ ፓርቲ ላይ የሚታየው ዲሞክራሲያዊ ስርዓት እንገነባለን እያልን ብዙዎቻችን ኢ-ዲሞክራሲያዊ ማንነት ነው የገነባ ነው። ለምሳሌ ገዢው ፓርቲ ስትወስድ እንደዛ ነው። የኔ ብቻ ድምፅ ተሰሚነት ይኑረው ነው የሚል። ትዳር ላይ ስትመጣ ወንዱ እንደዛ ነው። የኔ ድምፅ ተሰሚ፣ ትምህርት ቤት ላይ ስትመጣ አስተማሪው እንደዛ ነው በተማሪዎች ላይ፣ ፖለቲካ ፓርቲዎች ላይ ስትመጣ እንደዛው ነው። የኔ ድምፅ ብቻ ተሰሚነት ይኑረው እያልክ ዲሞክራሲያዊ ስርዓት መገንባት በፍጹም አይቻልም። ይሄ ምናልባት የመጣንበት ይሄ ባህላዊ አመጣጡ የራሱ የሆነ ተጽዕኖ ያለው ይመስለኛል። ሁልጊዜ ድርድር ስታደርግ የተወሰነ ነገር እኮ ፍላጎትህን እያረቅክ ነው፣ ፍላጎትህን እየረገጥክ ነው። የተወሰነው ፍላጎትህን ለድርድሩ ስኬት ስትል የተወሰነ የምትለቀው ነገር አለ፣ strategic ሁነህ ማለት ነው። ያንን ግን በየትኛውም ቦታ ላይ አታየውም።
ሰጥቶ መቀበል ማለት ነው።
ሰጥቶ መቀበል፣ የተወሰነ ነገር ትሰጣለህ፣ የተወሰነ ነገር ትቀበላለህ። የተወሰነ ነገር እየጎረበጠ አልመችም እያለ ቢሆን ለሀገርና ለሕዝብ ስትል የምትሆ ነገር ይኖራል። የራስህን ፍላጎት ማረቅ መቻል አለብህ እንጂ የኔ ፍላጎት ሁልጊዜ ገበያ ላይ ይዋል፣ የኔ ፍላጎት ሁልጊዜ ላዕላይ ይሁን ብለህ ምንም አይነት ድርድርና ውይይት ማካሄድ አትችልም። ይሄ በገዢው ፓርቲም ጭምር ነው ያለው። ገዢው ፓርቲ ራሱ አዋቂ አድርጎ ነው የሚያስቀምጠው። ድምፅ የማንኛውም ግለሰብ፣ የማንኛውም የፖለቲካ ፓርቲ፣ የማንኛውም ድርጅት ድምፅ ሊሰማ ይገባል። በቃ በዛ በሀገር ጉዳይ ላይና በህዝብ ጉዳይ ላይ እኔ ባለድርሻ አካል ነኝ ብሎ ህጋዊ በሆነ መንገድ ፓርቲ የመሰረተን ድምፅ የፓርቲን ድምፅ ሊሰማ ይገባል። የፓርቲን ልሳን ሊሰማ ይገባል ከመንግስት አንጻር ስትወስደው እንጂ እሱ ወሳኝ እሱ አዋቂ አድርጎ ራሱን መሾም የለበትም። ይሄ በመንግስት ላይ ብቻ ሳይሆን በየት ላይ ታየዋለህ? በተለያዩ ማህበራዊ መዋቅሮችም ላይ ታየዋለህ። በትምህርት ስርዓቱ ላይ ታየዋለህ። በፖለቲካ ፓርቲዎች ላይ ታየዋለህ። ጣይር በተወሰነ ደረጃ ቅድም ጠቅሶታል። 50% ሰጥቻችኋለሁ እንደዛውን አይባልም። ይሄ ምክንያቱም የውይይቱን መሰረታዊ ዳራ ይንደዋላ እሱ ማንኩ ስለሆነ ነው 50% የሰጠኝ ብሎ የኛው ደግሞ ራሱን refrain ያደርጋል ሊገባበት ካሰበው ውይይት። ግን ነገሩን በቀናነት በጣም በመተሳሰብ ሁኔታ ክፍት አድርገህ ነው ውይይት የምታካሄደው። ማንን አስቀድመህ? አገርና ህዝብን አስቀድመህ። አጀንዳችን አገርና ህዝብ ነው። አጀንዳችን አገርና ህዝብ እስከሆነ ድረስ የራሳችን ፍላጎት እስካረቅነው ድረስ ልንደርስበት የማንችል ስምምነት አይኖርም ነበር። ግን እንደዚህ አይነት የመታበይ ነገር አለ አይደል? የግብዝነት ባህሪ በየትኛውም የማህበረሰባዊ መዋቅራችን ላይ ነው የምታገኘው። በፖለቲካው ላይ፣ በትምህርቱ ላይ፣ በቤት ላይ፣ በተለያዩ ማህበራዊ እሴቶቻችን ላይ እንደዚህ አይነት ነገሮች ይንጸባረቃሉ። እነዚህ ነገሮች ወደ አንድነት እንድንመጣ አላገዙንም ብዬ አስባለሁ።
ቅድም ባነሳሁት በዚህ በጋራ በመስራት ግን በግል በመወዳደር የሚለው ላይ እንደገለጹልኝ እንግዲህ የጊዜው ገደብ አጭር በመሆኑ ወደ ውህደት የምናደርገውን ሂደት ገና ረጅም ጊዜ የሚወስድ በመሆኑ ምርጫም እየተቃረበ ስለሆነ ለጊዜው እየተባበርን ከሰራን በኋላ ከዛ በኋላ በየግላችን ተወዳድረን ወደፊት ደግሞ ቅድም እንደተገለጸ ወደ ውህደትም ወደ ቅንጅትም የሚያመሩ መንገዶችን ልንከተል እንችላለን ይመስለኛል።
እውነት ነው።
አጠቃላይ የመጣው ሀሳብ ግን በትብብር ብትሰሩም ግን የምትወዳደሩት በግል በመሆኑ ካሸነፋችሁ የጋራ የሚባል ወንበር አይኖራችሁም። Anyway በዚህ እንትን ስለዚህ በዚህ ስሌት አዲስ አበባ ላይ ብዙዎች የሚጠይቁት እኔም ግልጽ ሆኖልኛል፣ ግን ተመልካቾችም በደንብ ቢሰሙት ደስ የሚለኝ አዲስ አበባ ላይ ባልደራስ ቢያሸንፍ አብን በከተማዋ ምን ቦታ ይኖረዋል? በተመሳሳይ አማራ ክልል ላይ አብን ቢያሸንፍ ባልደራስ አማራ ክልል ምን ድርሻ ይኖረዋል? መጨረሻ ላይ ያው በግል ተወዳድራችሁ የየግላችሁን ወንበር ነው እንጂ የምትይዙት ምን ለያላችሁበት constituency ምን የምትፈጥሩት ነገር አላችሁ የሚለው።
ባልደራስ እኮ የተለየ አዲስ አበባ ላይ የተለየ ነገር የለውም። የባልደራስ አዲስ አበባ ላይ ያለው ጉዳይ አብን ነው። አብን ያለው ጉዳይ ባልደራስ ነው። አማራ ክልል ላይ አብን የሚያነሳቸው ጉዳዮች እኛ ሀሳቡን እንገዛዋለን። እኛ ባልደራስ አዲስ አበባን አሸንፈን ምክር ቤቱ ሙሉ በሙሉ ብንቆጣጠረው የእኛ እዛ presence የአብን presence ነው። ምክንያቱም አጀንዳችን አንድ ነው።
ስለዚህ ዓላማችን ግቡን መጥቷል ነው።
ምንም ጥያቄ የለውም። ተመሳሳይ የሆነ ተልእኮ፣ ተመሳሳይ የሆነ ራዕይ፣ ተመሳሳይ የሆነ ፕሮግራም እስካለን ድረስ
ለምን እኛ አልሆንንም አንልም።
እንደ ይሄ ነው ይሄ መፍረስ ያለበት እኮ እሱ ነው። ይሄ ግብዝነቱ ለምን እኔ እዛ ላይ አልተቀመጥኩም አንልም። እኔ ከልቤ ነው የምልህ፣ ባልደራስ ቢያሸንፍ አብን አሸንፎ ሀገሪቱን ቢቆጣጠር እኔ ደስተኛ ነኝ። እኔ ባልገባም እዛ ውስጥ፣ ምክንያቱም የኔ ራዕይ፣ የኔ አስተሳሰብ፣ የኔ እሴት ምላቸው ነገሮች በዛ ሀገር ላይ የማየው የምፈልገው ነገር ላይ በእነሱ ውስጥ ይታያል። የግድ የኔ presence እዛ ላይ ምን ያደርጋል? የኔ ሀሳብ ከዛ ላይ እስከ አገልግሎት ላይ እስከዋለ ድረስ ይሄ በቃ መሰረታዊ የፖለቲካ ችግራችን ይሄ ነው። የኔ ድምፅ ካልተሰማ እኔ እዛ ካልገባው ባልደራስ ምን ያደርጋል? አብን ምን ያደርጋል? የባልደራስ ከዛ ላይ እስከተወከለ ድረስ አዲስ አበባ የባልደራስ ማንነት የአብን ማንነት ባልደራስ ውስጥ አለ። ምክንያቱም ተመሳሳይ የሆነ ፕሮግራም፣ ተመሳሳይ የሆነ ሀገራዊና ህዝባዊ አጀንዳ እስካለን ድረስ የግድ እነዛ ሰዎች መግባት አለባቸው። ከስሙ ጋር እኮ አይደለም ጉዳያችን። አብን ባልደራስ ከሚለው ጋር ጉዳይ ከስሙ ጋር አይደለም ጉዳያችን። ጉዳያችን ሀገራዊ ነው። ጉዳያችን ህዝባዊ ነው። ህዝባዊ የሆነ ጉዳይ ያለው ማንኛውም ፓርቲ እንኳን አብን አይደለም እስከመጣ ድረስ ለእኔ ጉዳይ አይደለም።
የትም ፍጪው ዱቄቱን አምጪው ነው። ዓላማችን ግቡን እስከመታና የምናስበውና የምናቅደው ነገር እስከተሳካ ድረስ ማንም ይሁን ማን እሱን ቢያሳካው ችግር የለም ነው
ወደ political satire እንዳንሄድ ነው እንጂ የየትም ፍጪው ዱቄቱን አምጪው metaphor ፖለቲካ ውስጥ አይሰራም። ምንድነው
ማለት እንደው ማንም
እኛ የትምና የትም ስለማንባባል ነው መጀመሪያ መስማማት የቻልነው ነው አንደኛው። የተቀራራቢ ሀሳብ አንድ እንኳን ባትሆን የቆምክበት መርህ አንዳንዱ ላይ ርቀት ቢኖረውም ግን specifically በምታነሳቸው ነጥቦች ላይ መስማማትና መግባባት ከቻልክ በመርህ ደረጃ አንተ ያስከውን ሀሳብ እሱ ማስፈጸም የሚችል ከሆነ የጥሬ ስልጣን ጉዳይ ጥያቄ ውስጥ የሚገባው እዚህ ጋር ነው ማለት ነው። ቅድም ያመጣውልህ ስልጣን ያስፈልጋል። ባለን በተገቢ ሁኔታ በተወዳደርንበትና እንሰራበታለን ባልነው ማሸነፍ አለብን። ያን ይዘን ነው ይሄ systemic እና structural ነው የምንለውን ስርዓትና መዋቅር ሰራሽ ችግር ነው ህዝባችን ላይ ያለው በሰነድ ደረጃ የተደገፈ ህገ መንግስቱ፣ መንግስታዊ አስተዳደር ስልቱ በተወሰነ መንገድ ምናምን እሱ ነው ያለው። እሱን ስልጣን ይዘህ የምታስተካክለው ስልጣን ካልያዙት ጋርም ግን ደግሞ table ላይ ተቀምጠህ ድርድር የምታደርግበት ነው ያ ጉዳይ ማለት ነው። So አንተ ባሸነፍክበትም area ሆነ ለምሳሌ አንተ ባመጣኸው directly እንትን ብንወስደው ባልደራስ አዲስ አበባ ላይ ቢያሸንፍ፣ አብን በተለያዩ አካባቢዎች ተወዳድረው አማራ ክልል ላይም ደግሞ ቢያሸንፍ ሀገሪቱ ፌዴራላዊ state ነች። በዚህ ፌዴራል ስርዓት ውስጥ በየራሳቸው ድርሻ መንግስታዊ መዋቅሩን ሀገሪቱን በጋራ እየመሩ ነው እንደማለት ነው። በሌላ መንገድ ጥምር መንግስቱን ሊመሰርቱበት የሚችሉበትን አግባብ ይዘው ይመጣሉ ማለት ነው። ሙሉ በሙሉ ግን አንዱ አካል state ኡ ላይ እንኳን ባይኖር የየቱን ፍጪው ዱቄቱን አምጪው metaphor ሳይሆን የሚሆነው በተስማማንባቸው ነገሮች ውስጥ የጋራ ራዕይ ሊኖር ይችላል ያልነው አንደኛው አካል ቢያሸንፍ ጉዳዩን ሊያስፈጽመው ስለሚችል የኛ አለመኖር በራሱ ጉዳት ነው ብለን ግን አናምንም በሚለው መቋጠሪያ ልናበጅለት እንችላለን።
በጣም ጥሩ። እንደው መግለጫችሁ ውስጥ የፈጠርነው ትብብር አርአያ መሆን የሚችል፣ ወደ እርሶ ጋር እመጣለሁ ዶክተር፣ አንድ ጥያቄ ይዤ ግን እዚሁ ልጨርሰው ብዬ ነው ይህን ጉዳይ። የፈጠርነው ትብብር አርአያ መሆን የሚችልና ከትላንት ለተሻለ አዲስ የፖለቲካ ባህል ማሳያ ፈርቀዳጅ እንደመሆኑ ከምርጫ በኋላም ትብብሩ ጎልቶ የሚቀጥል ይሆናል ብላችኋል። So አሁን ያወራናቸው ጉዳዮች በመግለጫችሁ የተካተቱ ናቸው። ከምርጫ በኋላም ትብብራችሁ የሚቀጥል መሆኑን የገለጻችሁበት ነገር አለ። እንግዲህ በጊዜ ሂደት ውስጥ ያው ወደ ቅንጅትና ወደ ውህደት የሚያደርሳችሁ መንገድ ትከተላላችሁ የሚል ሀሳብ አለኝ። የእናንተ ትብብር እስካሁን በፓርቲዎች መካከል ከተደረጉ ትብብሮች፣ ቅንጅቶች፣ ውህደቶች ምን የተለየ ነገር ይዟል? ማለት ፈርቀዳጅ ነው ብላችኋል።
Yes.
ምንድን ነው ፈርቀዳጅ ነው እንድትሉ ያደረጋችሁ ነገር?
በጣም ጥሩ ጥያቄ ነው by the way ያመጣኸው። አሁን በርካታ የፖለቲካ ድርጅቶች እዚህ ሀገር ላይ ግንባር፣ ቅንጅት፣ መድረክም ነገር እየፈጠሩ ቆይተዋል። ሊያሰራቸው በሚችለው አግባብ እንደተባለው ምርጫ 97 ለምሳሌ ቅንጅት በጣም ጥሩ እና ትልቅ ነገር ነበር የተሰራው። ህዝቡ በአንድ ላይ ወጥቶ ያንን አንድነት የፈጠረ አካል መምረጥ ችሏል። የተሻለ የዲሞክራሲ ልምምድ የምናደርግበት እድልም በአምባገነን ስርዓት ምክንያት ተጨናግፏል። ሆኖም ግን የፓርቲዎች ሙከራ ቀላል የሚባል አልነበረም። ወደኛ ስንመጣ ይህንን ነገር እኛ ፈርቀዳጅ ነው ብለን እንድናምን የሚያደርገን ምንድን ነው? እስካሁን ድረስ እኛ በእኛ ልምድ በእኛ ንባብ ያልዳሰስነው ያላየነው ካለ እንታረማለን። ህጋዊ የሆነው የውል ስምምነት የሚወሰድባቸው ህጋዊ የሆነው ማዕቀፍ አልቆ ጊዜው ያንን ማድረግ ሳይቻል ቀርቶ ነገር ግን በፖለቲካዊ ስምምነት በቃ ፖለቲካ ውስጥ ይሄ መተማመን ምናምን ብሎ ነገር እኮ ጠፍቷል አይደለም? መተማመን የለም፣ ህጋዊ መቋጠሪያ ጽሁፍ ነው አዋጩ ምናምን የሚል ነገር ነው ያለው አይደል? ያንን ባይኖር ሊያሰራ የሚችል ፖለቲካዊ ትብብር መፍጠር ይቻላል። ለዚህ ፍላጎታችን መተው ብቻ ነው የሚጠበቅብን የሚል እስካሁን ለዚህኛው የፖለቲካ ድርጅት እዚህ አካባቢ ያለውን መወዳደሪያ እንትኔን ትቼ በቅንጅት አብረው ሊወዳደሩበት ይችላሉ፣ በውህደት ሊከፋፈሉት ይችላሉ፣ በግንባር ወይ በምናምን ቦታ ቦታቸው ሊለዩ ይችላሉ እንጂ ህጋዊ የውል ስምምነትና ጽሁፍን ባልተወሰደበት ጊዜው ባለቀበት በዚህ አይነት fragile የሆነ የፖለቲካ ሁኔታ በጣም ከሚያቀራርብህ ይልቅ የሚያራርቅህ ጉዳይ lot of things ባሉበት ሀገር ላይ በዚህ መልኩ እኛ እዚህ አንወዳደርም እናንተ እዚህ ተወዳደሩ ብሎኩ እየተጠናከረ ይሄዳል። ምን አይነት scenario ዎች ልንሰራ እንችላለን መሰለህ? ምን ያህል እኛን ፈርቀዳጅ ሊያደርገን የሚችል እንበልና ባልደራስ በአዲስ አበባ ላይ ተወዳደረ። አብን በዚህ መልኩ በጎ ኃይል ነው ብሎ recognize አደረገው። ሙሉ በሙሉ አሸነፈና አዲስ አበባ ላይ መንግስት ሆነ። አብን ደግሞ ሌላ አይነት ታሪክ ሊያጋጥመው ይችላል፣ ሊያሸንፍ ወይም ላያሸንፍ ይችላል ብለን እንውሰድ። አብን በዚህ መልኩ ተስፋ የጣለበትን የአብረን እንሰራለን ሀሳብ ባልደራስ መንግስት ከሆነ በኋላ አይ አብኖችን ከዚህ በኋላ አልፈልጋችሁም ቢል መብቱ ነው፣ by the way መብቱ ነው።
እኛ ስንቀበል ይህንን ሁሉ ነው። ግን ይህን እንደማያደርጉ ደግሞ እናምናለን። በመተማመን ላይ በጣም disciplined በሆነ ኢትዮጵያዊ ባህልን በጠበቀ ቅድሚያ ለሀገር በሰጠ ምንም አይነት በቃ እነሱ ሲከዱ cause ኡን ነው የከዱት እንጂ እኛን አይከዱም። ባልደራስም ሌላ እንዲህ የሚለው ነጥብ አለው ደግሞ እኛ ላይ ማለት ነው። አብን ነገ እንዲህ እንዲህ ሂዶ አይ no ቢልስ ሲሉ ምንም አይነት በህጋዊ መንገድ ሊያካሰሰን ምናምን የሚለን እንዲህ ተፈራርማችሁበት ሊያስብል የሚችል ከፖለቲካዊ ትብብር ነው። ይሄ ኢትዮጵያዊ ዲሲፕሊን አለው፣ መተማመን አለው፣ ለ cause ኣችን ቅድሚያ መስጠት አለው፣ ለህዝባችን ቅድሚያ መስጠት አለው። አረ ለህዝብ ቅድሚያ አልሰጣችሁም ብሎ ሊጠይቅ የሚችለን አካል discuss ማድረግ እንችላለን። በቃ ስለሰጠን ነው መወዳደር የምንችልበትን ቦታ ትተን የወጣ ነው። ይህ ማለት ነው ፈርቀዳጅ ነው ስንል ምሳሌው ነገ ሌሎችም ሊጠቀሙበት የሚችሉት ነው። ሁሌም እንዲህ አይነት አጋጣሚ ሊያጋጥም ይችላል። ህጋዊ ነገሩ ሁሌም አልቆ አልጋ በአልጋ የሚሆን የፖለቲካ ሁኔታ ልናገኝ እንችላለን። If ግን ቢከሰት የድምጽ ሽሚያ ውስጥ እንገባለን። እኛ እኮ በክፍለ ከተማና በቦታ እንኳን ባሉት ወንበሮች እንኳን መከፋፈል bias ያመጣል። አዲስ አበባ 23 ወንበር አለ። በአስራ ምናምኑ ባልደራስ ይሄ ሁሉ በራሱ እንትን አያሰራም። ሌላ አይነት የቤት ስራ ነው የሚያመጣው። ስለዚህ ሙሉ በሙሉ መተው ነው። Once ባልደራስ ጥሩ ነው፣ አጀንዳችን cause ኡን ሊያደርስ ይችላል ከተማመን የሚል ነው። ይሄ እጅግ በጣም ፈርቀዳጅ ነው። በቀናነት ከታየ ከኛ we are young በጣም ድርጅቶችም እኛ ግለሰቦችም ወጣቶች ነን። በጣም senior ኦቻችን አሉ። በዚህ ሀገር ፖለቲካ የመንግስት ስልጣን እንኳን ሳይዙ በርካታ መስዋዕትነት ሲከፍሉ በተቃውሞ ፖለቲካ እዚህ ደረጃ የደረሱ እነሱ ታላላቅ አባቶቻችን ወንድሞቻችንም ጭምር በቀናነት እንየው ካሉ ሌላ የሆነ የ conspiracy እንትኑን ትተነው አስተማሪ እና በጣም ምሳሌ ሊሆን የሚችል ስራ ሰርተናል ብለን እናምናለን።
ጥሩ ዶክተር፣ የባልደራስን ጉዳይ ስናነሳ ያው እንደሚታወቀው በአዲስ አበባ ከተማ ውስጥ በርካታ ደጋፊዎች ያሉት ፓርቲ ነው። አዲስ አበባ በተለይ አዲስ አበባ ልጆች ነን የሚሉ፣ አዲስ አበባ የተወለድንባት፣ ያደግንባት፣ ስራ የያዝንባት፣ ማንነታችን የሚገለጽባት ናት የሚሉ አብዛኞቹ በባልደራስ ውስጥ ተካተዋል። ግን ባልደራስ ከአብን ጋር የፈጠረው የፖለቲካ ትብብር ላይ አንዳንድ ሰዎች ቅሬታ የገባቸው መሆኑን ያሳያል አንዳንድ አስተያየቶች። ባልደራስ አማራ centric የሆነ ሀሳብ ወይም ደግሞ አማራን ማዕከል ያደረገ ሀሳብ ድሮም ጀምሮ በግልጽም ባይሆን በአደባባይ ሲያራምድ የመቆየቱ ጉዳይ እያደገ መጥቶ ነው ከአብን ጋር እንዲቀናጅ ያደረገው የሚል ሀሳብ ያነሳሉ። እና እንዲህ ብለው ቢተቿችሁ ሳይሆን ይህን እንደዚህ አይነት ትችቶች የሚያቀርቡ ሰዎች እውነት አይደለም ብላችሁ ካላችሁ እንደውም መልሳችሁ ምንድን ነው የሚሆነው?
ባልደራስ ሀገራዊ ፓርቲ ነው። ሀገራዊ ነው ስል በተለያዩ ክልሎች እጩ አቅርቧል ማለት ሳይሆን አጀንዳው ሀገራዊ ነው።
አጀንዳው አሁን በአዲስ አበባ ውስጥ ተወስኖ ያለ ፓርቲ ነው።
ስለዚህ በአዲስ አበባ ውስጥ ተወስኖ ቢኖርም ግን አጀንዳው ግን ሀገራዊ ነው፣ ህዝባዊ ነው እንጂ የብሔር ፖለቲካ አይደለም።
መነሻው ግን የአዲስ አበባ የመሬት ወረራና ግፊት ነው።
እኮ አሁንም የአዲስ አበባን የመሬት ወረራና ዘረፋ ምክንያት አድርጎ ቢነሳም በዛ ጉዳይ ላይ ግን የእኛን ሀሳብ በመጀመሪያ ደረጃ የገዛው አብን ነው። ስለዚህ ከእሱ ጋር ህብረትና ትብብር መፍጠራችን ከተማዋ እንድንታደጋት ይረዳናል እንጂ ብሔርተኛ ሊያደርግን የሚችል ምንም አይነት ጉዳይ አይኖርም። እዚህ ላይ ሌሎች ፓርቲኛ እኮ ጥሪ ያደረግነው ለአብን ብቻ አይደለም፣ የተለያዩ ፓርቲዎችም ላይ ጥሪ አድርገናል። ግን ያንን አጀንዳ ለምሳሌ አዲስ አበባ
እሱ እንድታብራሩልኝ ፈልጌ ነው። አብን ላይ focus ያደረገው የአማራ ብሔረተኝነት ስሜት ከአመራሮቹ ጀምሮ በውስጥም አብሮ የኖረ ስለሆነ ከአብን ጋር አሁን ቅድም የጠቀስናቸውን መኢአድም ያው አሁን አማራ ክልል ውስጥ ካሉት ፓርቲዎች አንደኛው ነው አይደለም? ምክር ቤቱን ከመሰረቱት ከዘጠኙ ፓርቲዎች አንዱ ነው። ዞሮ ዞሮ ህብር የመሳሰሉት ፓርቲዎች ጥያቄ ቢያቀርቡም ግን እንደው በደንብ አማራ nationalist ከሆነው አብን ጋር ያጣመረው ጉዳይ ይሄ የአማራ centric የሆነ አስተሳሰቡ ነው ብለው
በዛ አሁን እኮ በፓርቲ ውስጥ ያሉ የስራ አስፈጻሚውን ስትወስድ፣ የብሔራዊ ምክር ቤቱን ስትወስድ፣ አባላቱን ስትወስድ፣ ደጋፊውን ስትወስድ አማራ የተወሰነ ቁጥር ሊኖረው ይችላል፣ ምንም ጥያቄ የለውም። ግን ሁሉንም ነው ያለው። ኦሮሞ ብትል፣ ጉራጌው ብትል፣ ትግሬ ብትል ሁሉም ነው ያለው።
እስኪ እሱን አስፉና አሳዩኝ። ማለት ተመልካቾች ማወቅ ስላለባቸው አይ ስም መጥቀስ ሳይሆን እንደው ይሄንን ነገር እንዲፈቱልኝ ፈልጌ ነው።
ማለት በእያንዳንዱ የስራ አስፈጻሚ ስም መጥቀስ አስፈላጊ ነው። አዎ፣ ግን ፓርቲው ህብረ ብሔራዊ የሆነ ፓርቲ ነው።
አዎ እሺ፣
ፓርቲው አዲስ አበባ ማንን ትመስላለች? አዲስ አበባ አማራን ብቻ አይደለም የምትመስለው።
እሱ ነው point ኡ።
አዲስ አበባ የብሔር ብሔረሰቦች መናኸሪያ መዲና ነች። እንዲሁም ከብሔር ብሔረሰቦች አልፎ ዓለም አቀፋዊ መዲና ከተማ ነች። ስለዚህ ሁሉንም ማህበረሰብ የሚወክል ያለበት ከተማ ካለ አዲስ አበባ ነው የምንጠራው በቀዳሚነት። ስለዚህ የፓርቲው ማወቃቀር ወይም የፓርቲው መዋቅርን ወይም የብሔራዊ ምክር ቤትም ስራ አስፈጻሚ ስትወስድ ሁሉም ማህበረሰብ የተወከለበት ፓርቲ ነው ያለው እንጂ አንድ የአማራ dominate የሚያደርግበት በብዛት የሚገኝበት ፓርቲ አይደለም እና ብሔራዊ ፓርቲም አይደለም። ይሄ ምናልባት በፓርቲ ላይ ጥላሸት ለመቀባት የሚፈልጉ ሰዎች የሚያነሱት issue ነው እንጂ የሚሆነው ባልደራስ ህብረ ብሔራዊ የሆነ ፓርቲ ነው። ህብረ ብሔራዊ መገለጫነቱ ደግሞ የአባላቱ ተሳትፎ ነው። ከየትኛውም ብሔር የሚገኙ ግለሰቦች የተወከሉበት ፓርቲ ነው። ከአብን ጋር በነበረ ባለው የ political alliance ቅድም ደጋግሜ ብየዋለሁ፣ የተለያዩ ፓርቲዎችን የውይይት መድረክ ነበር። በአዲስ አበባ ራስ ገዝነት ጉዳይ ላይ የተለያዩ ፓርቲዎችን ጠርተናል። ኢዜማንም ሳይቀር፣ ብልጽግናንም ሳይቀር፣ ኦነግንም ሳይቀር ጠርተነዋል። ኦፌኮንም ሳይቀር ሁሉንም ፓርቲ ነው የጠራነው። በዛ ፓርቲ ላይ ግን የሚገኙት ለውይይት መድረኩ ላይ በራስ ገዝነት ጉዳይ ላይ በነበረን ውይይት ላይ የሚገኙት የተወሰኑ ፓርቲዎች ናቸው። ከዛ ግንባር ቀደምነት ደግሞ የአዲስ አበባን ጉዳይ አዲስ አበባ የማነች በሚለው ጉዳይ ላይ አዲስ አበባ የነዋሪዎቿ ነች የሚለውን ሀሳብ የእኛን ሀሳብ የተጋራውና የገዛው አብን ነው። ስለዚህ ከእሱ ጋር ህብረት political ትብብር መፍጠራችን እኛን ብሔርተኛ ሊያሰኘን አይችልም። ግን እንደዚህ አይነት rumor ኦች እንደዚህ አይነት አዎ አሉ፣ ምንም ጥያቄ የለውም።
እንዳለ ታውቃላችሁ ግን?
ግን እኔ አሁን ቅድም ጣይርን በተወሰነ ደረጃ ጠቅሶታልኝ። ይህ ትብብር ቃል የእምነት ዕዳ እንጂ የእናት አባት ዕዳ አይደለም ይባላል። በኢትዮጵያ ባህል ውስጥ ከፍተኛ የሆነ ነገር አሁን ለምሳሌ ውልን ስትፈጽም፣ ቤት ሽያጭን ስትወስድ፣ ወይንም የትዳርን ስትወስድ፣ ወይንም ማንኛውንም አይነት ትብብር ስትወስድ፣ ወይንም ህብረት ስትፈጥር የግድ ውል ያስፈልጋል፣ የወረቀት ውል። ያ የወረቀት ህጋዊ ውል ሳይኖር በመተማመን ብቻ የተመሰረተ የፖለቲካ ትብብር ነው። ይህ እንደውም ማንም ሊያደርገው አይችልም። ፈርቀዳጅ ነው የተባለበትም ለዛ ነው። ቃልን ወረቀትን ሳይሆን ቃልን መሰረት አድርጎ የተፈጠረ የፖለቲካ ትብብር ነው። ስለዚህ ፈርቀዳጅ የተባለበት ምክንያት ይሄ ነው። በመተማመን ላይ የተመሰረተ ምንም አይነት ህጋዊ ሰነድ ሳይኖረው፣ ህጋዊ ሰነድ የለንም። ትብብራችን ምንም አይነት ህጋዊ background የለውም። ግን ህጋዊ background ሳይኖረው የኢትዮጵያን ባህላዊ እሴቶች በጠበቀ በመተማመን ላይ የጠበቀ መሰረት ያደረገ የፖለቲካ alliance ነው የፈጠርነው። ቅድም እንዳልኩት ቃል የእምነት ዕዳ ነው። የተናገርነው ቃል ዕዳ ይሆንብናል ብለን ነው የገባነው። ስለዚህ ይህ ትብብር ደግሞ እኔ ከድህረ ምርጫ በኋላ ተጠናክሮ እንደሚቀጥል ተስፋ አደርጋለሁ። ፈርቀዳጅ የተባለበት ምክንያት ዋናው ይሄ ነው። የብሔር ፖለቲካ ጥላሸት ሊቀቡት የሚሞክሩ ፓርቲዎች ምናልባት ተፎካካሪዎች ባልደራስ ይገዳደርናል ብሎ የሚያስቡ ተፎካካሪ ፓርቲዎች የሚሰጡት ስያሜ ነው ብዬ ነው የማምነው እንጂ እንደዚህ አይነት ባህሪ የለውም።
እሺ፣ thank you ጣሂር። እንግዲህ ዘግይተን በመጀመራችን የተነሳ የአንተ የማፍጠሪያ ሰዓት ደርሷል። ቢሆንም እንግዲህ ትንሽ ትችለዋለህ ከይቅርታ ጋር ለተመልካቾች ካለ ክብር ውይይቱንም እንዲሁ ለመቀጠልና ሀሳቡን ከእናንተ ወገን ያለውን ሀሳብ communicate ለማድረግ ካለ ፍላጎት የተነሳ ስለሆነ ጊዜው እየደረሰ መሆኑ ይታየኛል። ጾምህን የዋልከው ግን ትንሽ ልንገፋ ነው፣ ቅር አይልህም?
ችግር
እሺ፣ በዚህ በመግለጫችሁ ላይ አሁን ቃላቶችን ላነሳ ነው አቶ ጣሂር፣ ምናልባት ትርጉም ከሌላቸው ልታልፋቸው ትችላለህ። ትርጉም ካላቸው ግን ትነግረኛለህ። አብን በዋነኛነት መግለጫው እንደዚህ ይላል። አብን በዋነኛነት በአዲስ አበባና ነዋሪዎቿ ላይ የተደቀነውን አደጋ ለመከላከል ባልደራስ እያካሄደ ያለውን ትግል ያደንቃል፣ በሙሉ ልብ ከጎኑ ይሰለፋል። ያደንቃል፣ በሙሉ ልብ ከጎኑ ይሰለፋል። Participate ያደርጋል፣ ይደግፈዋል፣ ከአድናቆትም ባለፈ support ያደርገዋል ነው ሀሳቡ ይመስለኛል። በአንጻሩ ደግሞ ባልደራስ በጽንፈኞች ሴራ ኢላማ እንዲሆን በተደረገው የአማራ ሕዝብ ላይ የሚደርሰውን ግፍና በደል ለማስቀረት አብን ለሚያደርገው ትግል ክብርና እውቅና ይሰጣል ይላል። እንግዲህ አብን ከጎን ተሰላፊና ደጋፊ፣ ባልደራስ እውቅና ሰጪ የተለያየ ሚና ይመስለኛል ይህን ዝም ብዬ ሳስበው። ስለዚህ እናንተ support ታደርጋላችሁ በተለያየ መንገድ እንግዲህ ባልደራስ ወደ ስልጣን እንዲመጣ እንዲያሸንፍ ትረዳላችሁ። እዚህ ባላችሁ strong፣ ቅድም የጠቀስከውን ጠቅሳለሁ፣ strong መዋቅራችሁ፣ ጠንካራ መዋቅራችሁ ባልደራስ ትረዱታላችሁ በአንድም ሆነ በሌላ መንገድ። ባልደራስ ግን ምናልባት ይሄ መዋቅር እናንተ ጋር ስለሌለው ነው እዚህ ቁጭ ብሎ ክብር ይሰጣል፣ እውቅና ይሰጣል የእናንተን እንቅስቃሴ እና የእናንተ ደጋፊ እሱ እውቅና ሰጪ ነው። አንድ አይደለም ሚናችሁ ወይስ ሚዛናችሁ ተለያየብኝ?
እንደው ባጭሩ ለመመለስ ያህል እዚህ ጋር የቃላት redundancy ነው። ያደንቃል፣ ይደግፋል ብሎ መድገም ይቻላል።
እንደው ከቃላት ያለፈ ትርጉም ካለው ነው መጀመሪያ የጠየቅኩ።
ይህ ነገር ከቃላት ያለፈ ትርጉም የለውም።
እሺ፣ ግን ሲተረጎም የሚሰጠውን ስሜት እየነገርኩ ነው አይደል?
አዎ፣ ምናልባት ግን ይህን ነገር እናፍታታው ብለን ካሰብን ግን ልንሄድበት ከፈለግን አዲስ አበባ የነዋሪዎቿ ነች።
እሺ፣
የተለያዩ ብሔር ብሔረሰቦች ይኖሩባታል። ትልቅ ከተማ ነች። የ political economy መዘወሪያ ሀገር ነች። So እኛ እንደ አንድ ኢትዮጵያዊ፣ እንደ አማራ ከሌሎች ብሔር ብሔረሰቦች ጋር share የምናደርጋት ከተማ ላይ እናደንቃለን፣ እንደግፋለን፣ we can participate እንደማለት ነው። የኛ የምናደርገው የብሔር ፖለቲካ እንቅስቃሴ በአማራ ሕዝብ ላይ ደግሞ በተቀያሪም ደግሞ ካየኸው ማለት ነው የሚና ማሳነስ ሳይሆን circumstance ኡን በደንብ የመረዳት አድርገህ ልትወስደው ግን ትችላለህ። ቃል ነውና ፖለቲካ በዛ መንገድ ሊተረጎም ይችላል። አደንቃለሁ፣ ደግፋለሁ በባልደራስ በኩል የአማራ nationalism ሆኖ ቢመጣ being እኛ ethno nationalist የሚል እንትን ይዘን ስለምንቀሳቀስ እሱ tactical move ኣችን ነው። እስከምን ድረስ እናሳካዋለን፣ ለኢትዮጵያ ምን ይበጃል መወያየት እንችላለን። ለዛ እንቅስቃሴ ያለሁበት ማለቱን እምብዛም አንጠብቅም ባልደራስን ማለት ነው። Institutional የሆነው መደጋገፍ፣ የህዝባችን cause recognize ማድረጋቸው ግን በቂያችን ነው ማለት ነው። ነገር ግን ቅድም ዶክተር በቃሉ ካልከው ላይ የሆነ ነጥብ መጨመር እፈልጋለሁኝ።
ይህን ለፈው።
አዎ።
ጨረስን። እሺ።
አለ ከዚህ በላይ ያስኬዳል ብዬ አላስብም። አማራ centric የሆነ እንቅስቃሴ ነው ያላችሁ። መጀመሪያም nationalist ኦች ስለሆናችሁ ነው ከአብን ጋር በዚህ እንግዲህ አዎ፣ አንድ ሀሳብ አለ።
ግን እነሱ ነው የጠየቁት እኮ። Share የምታደርገው ነገር ካለ
የፖለቲካው ሜዳ share የማደርገው እኔ ባልደራስ ነኝ አልናገርም።
እሺ፣ እሱ ብዬ ነው።
የፖለቲካው ሜዳ ላይ ግን መላኩ አንተ ጋዜጠኛ ነህ፣ በደንብ የኢትዮጵያ ሕዝብ እንዲሰማው የምፈልገው ነገር ስለሆነ ነው። ዛሬ ምሽት የ social media ገጽህ ላይ ገብተህ በአማራዎች ላይ የሚደርሰው ጥቃት ይቁም፣ የአማራ ሕዝብ ምን ስላደረገ ነው በዚህ ሀገር ላይ የሂሳብ ማወራረጃ ይመስል በደል የሚደርስበት፣ በተሳሳተ ትርክት ጉዳት እየደረሰበት ያለው ምናምን ብለህ በምታያቸው fact፣ ጋዜጠኛ ነህ፣ activism ጋር journalism እና activism ኡ ምናምን እሱ ትቸው እንዳንድ ኢትዮጵያዊ opinion ክን በዛ ልክ ብትሰጥ ማምሻህን አንተ በአማራ nationalist ነት ተፈርጀህ ታድራለህ። ባልደራስም
ለዛ ነው አስተያየት ብዙ ጊዜ ጋዜጠኞች ነንና ፊት ለፊት እንታያለንና የግል አመለካከታችንን ለ public ክፍት አናደርገው አይደለም፣ ያው ethics ኡም ስለማይፈቅድ።
ያ ጋዜጠኛም ባትሆን ግን የዜግነት ፖለቲካው ላይ የሆነ አይነት ሚና ኑሮህ እንደ አማራ ግን የአማራ እንኮ አማራ ሳትሆን አንተ አላቅም ብሔር ግን ጋሞ ልትሆን ትችላለህ፣ ኮንሶ ልትሆን ትችላለህ፣ ኦሮሞ ልትሆን ትችላለህ። ግን ወጥተህ ጋዜጠኝነቱ የማያግድህ ሰውም ሆነህ የአማራን issue table ላይ ካመጣህ አንተ ትፈረጃለህ፣ ትጠለሻለህ። በባልደራስና በአመራሮች ላይ ከዚህ ተመሳሳይ እንደ አንድ ፖለቲካው ታዛቢ ተመሳሳይ ነው የደረሰባቸው ብዬ ነው የማምነው እኔ።
አሁን አንተን እየሞገጥኩ ነውና ምናልባት በአማራ ጥላቻም ልፈረጅ የምችልበት እድል ይኖራል።
የአማራን issue
እሱ ጉዳት የለውም ልትለኝ ካልሆነ።
ይሄ እንግዲህ No፣ ይሄ ምን መሰለህ፣ የሳይበሩ እንቅስቃሴና አጠቃላይ የ social media ው ላይ አሁን የመጣው የስነ ምግባር ውድቀቱም አጠቃላይ እንቅስቃሴው ምናምኑም ትንሽ የሞራል አስተማሪዎች ያዝ ሊያደርጉት የሚገባ በርካታ ችግር በሁሉም በኩል እያየን ያለ ነው። እንደ አንድ ጋዜጠኛ እና እንደ አንድ ፖለቲከኛ እኔ እናንተ እንደዚህ በመከራከራችን አንተን ጸረ አማራ ሊያስብል የሚችል dialogue አድርገናል ብዬ አላምንም። ይህንንም የሚከተል ሀሳብ አለ ብዬ አላምንም። ግን እዚህ ሀገር ላይ የተደራጀ ትርክት ግን አለ። የአማራን በቃ issue የሚያነሳ አካል overnight ይፈረጃል ብሎም ሊጠፋ ይችላል። ይሄ ላጋንን ወይም ህዝብ ላነሳበት አይደለም፣ ሜዳው ላይ የምትታዘቡት issue ስለሆነ፣ ስለዚህ ባልደራስ ስለሆነ አይደለም። ዛሬ አንድ ኢዜማ አባልም ወጥቶ ኢዜማ አመራርም ወጥቶ ይሄ ነገር ለምን ብሎ ቢጠይቅ ማለት ነው፣ ይሄው ዝሮ ዝሮ እኮ በዜግነት ፖለቲካ እኮ አለን የሚሉ ሰዎች የቆየው የፊውዳሉ የአህዳዊው የአማራን ገዥ መደብ ለማምጣት የሚንቀሳቀሰው የነፍጠኛው ተብሎ ማምሻውን ይፈረጃል። ይሄ በኢትዮጵያ ፖለቲካ ውስጥ ያለ ጥሬ ሀቅ ነው። ይህ ማመን ያስፈልጋል። So ሰዎች አሁን ዶክተር በቃሉና ባልደራሶች እንደገቡበት አይነት ማስተባበል ውስጥ እንዲገባ ይፈለጋል። አንድ ሰው አንድ ፖለቲከኛ no, no, no፣ እኛ እኮ why not 11ዱም ስራ አስፈጻሚ አማራ ቢሆን ሀገራዊ አጀንዳ ይዞ እስከተንቀሳቀሰ ድረስ ሌላው 100% ወይም ብዙ የሆነ ከፍተኛ የሆነ state machinery የሚንቀሳቀስባቸውን የመንግስት ተቋማትን ሙሉ ትግሬ ሲይዘው በቃ አይፈረጅም። ሙሉ ኦሮሞ ሲይዘው አይፈረጅም። ሙሉ ሌላ ደቡብ ሌላ ብሔር ሲይዘው አይፈረጅም። አንድ ፓርቲ ግን የሆነ የአማራን አጀንዳ ከተናገረ ስራ አስፈጻሚው ህብረ ብሔራዊ እንደሆነ justify የማድረግ ግዴታ አለበት።
ግን አዲስ አበባ መሆኗ ይመስለኛል።
አይደለም፣ በኢትዮጵያ ፖለቲካ የመጣ ባህል ይህን justify የማድረግ ከፍተኛ የሆነ ጫና የመፍጠር፣ ይህን justify እንድታደርግ የመገደድ፣ ኧረ no እኛ እኮ እንዲህ አይደለም ብለህ የማሳየት ግዴታ፣ ይሄ ከፍተኛ የሆነ ሚዛኑን የሳተ አተያይ ነው በፖለቲካው ሜዳ ላይ።
ግን እኔ አልመሰለኝም። አዲስ አበባ ውስጥ ስለሆነ ይሄ አሁን የባልደራስ ዋና focus እና ደግሞ የአዲስ አበባን ችግሮች ስለሆነ በተደጋጋሚ ጊዜ የሚያነሳው፣ ለአዲስ አበባ ሕዝብ ከጎን የቆመ ተቆርቋሪ፣ በአዲስ አበባ ሕዝብ ላይ የሚደርስ መፈናቀል፣ በደል፣ any kind of thing ብቻ ከመንግስት ጋር ሁልጊዜም confront የሚያደርገው ብዙ መከራና ችግርም ሲቀበል የምናየው፣ በየፖሊስ ጣቢያውም ሲታሰር ሲንገላታ የአዲስ አበባን ጉዳይ ይዞ ስለሆነ አሁን ወደ አማራ ማዕከል አድርጎ መንቀሳቀስ ከጀመረ አዲስ አበባ ውስጥ የተለያየ ብሔር ያላቸው ሰዎች የሚጠራቀሙበት፣ ቅድም እናንተም በመግለጫችሁ እንዳላችሁት የ multinational city ስለሆነች ከዛ አንጻር ሌሎቹ ምናልባት ብሔራቸው አማራ ያልሆነ ሰዎች ፓርቲውን ጥያቄ ውስጥ ይከቱታል የሚል ነገር ስላለ።
አንድ ጥያቄ ልጠይቅ ግን፣ ለበርካታ ዓመታት አዲስ አበባ ከተማ በኦሮሞ ብሔር ተወላጆች ወይም ኦሮሞኛ ቋንቋ ተናጋሪ ግለሰቦች ነው እየተመራ ያለው። ከቅርብ ጊዜያት ወዲህ እንኳን ብናይ ከለውጥ በኋላ ኢንጂነር ታከለ ኡማን ጨምሮ አዳነች አቤቤ ኦሮሞዎች ናቸው።
በርካታ አዎ ኦሮሞዎች ናቸው።
በፊትም በኢህአዴግ ጊዜ እኮ
ይሄኛው ለውጥ በኋላ ያለውን ጊዜ ግን ላስረዳ ፈልጌ ነው። ከለውጥ በኋላ እነዚህ ሁለት ሰዎችን ከተማ እያስተዳደሩ በርካታ ሚዛኑን የሳተ የፖለቲካ የኢኮኖሚ እንቅስቃሴ እየተደረገበት ይህ ከተማ የኦሮሞን ጥቅምን በተለየ ሁኔታ ለማስከበር እንቅስቃሴ የማድረግ አዝማሚያዎችና ምልክቶች እንዲሁም ንግግሮች እንዳሉ እየታወቀ ለውጡን እንደግፋለን በሚለው ሰበብ ግን ይህንን መንግስት support እያደረገ ያለውም አካል ሆነ ገለልተኛው አካል እነዚህ ሰዎች balance አድርገው አዲስ አበባን እያስተዳደሩ እንደሆነ ያን እንዲያሳዩ justify እንዲያደርጉ አልተገደዱም። መንግስታዊ መዋቅር ይዘው ማለት ነው። መንግስታዊ መዋቅር ይዘው በጀት እያንቀሳቀሱ ፖለቲካውን ኢኮኖሚውን እየዘወሩት justify እንዲያደርጉ ለዛ ነው ሚዛኑን የሳተ ነው የምልህ ከዚህ perspective ነው።
የ multinational ወይም ደግሞ ምንድን ነው የምንለው ህብረ ብሔራዊ ከተማ ስለመሆኗ።
የህብረ ብሔራዊ አገር ነች ከተማ ሆና በዚያ ልክ አይደለም opposition party ባልደራስ ስራ አስፈጻሚዎችን በዝርዝር የማቅረብ የአዲስ አበባ ከተማ አስተዳደር ውስጥ ያሉ የቢሮ ኃላፊዎች ምን ምን ብሔር አላቸው የሚለውን እኮ እኔም አንተም concern ኣችን ሆኖ ይሄማ በጣም luxury ነው። ከዛ የባሱ ከባባድ ስራዎች ይሰሩ ስለ justification አይጠየቅም። ይሄ የአማራ ፖለቲካን ስለሚመለከት ነው by the way የተሳሳተው ትርክት ውጤት ነው ብለን ስለምናምን ነው። ይሄ በደንብ ልብ እንዲያዝ ስለምፈልግ ነው።
በጣም ጥሩ ዶክተር፣ እስኪ ወደ እርስዎ እንደገና ተመልሼ ልምጣና ደጋግማችሁ እንደምትናገሩት በአማራ ሕዝብ ህልውና ላይ አደጋ ተጋርጧል። ይሄ ምንም ጥርጥር የለውም። እናንተም ትሉታላችሁ፣ አብንም ይለዋል። አማራ በአማራነቱ ዘር ተኮር የሆነ ጥቃት፣ ማንነት ተኮር የሆነ ጥቃት እየተካሄደበት ነው፣ እየተፈናቀለ ነው፣ እየተገደለ ነው። ሆን ተብሎ አማራ በመሆኑ ብቻ ጥቃት ይደርስበታል። ይህንን ገለልተኛ አካላትም አረጋግጠውታል። የሰብአዊ መብት ኮሚሽንም I think ይህንን ጉዳይ በኦሮሚያ ክልል፣ በትግራይ ክልል መሰል የተፈጠሩትን ጥቃቶች መሰረት በማድረግ የተደረጉት ምርመራዎች ያንን የሚያሳዩ ሆነው ተገኝተዋል። በተመሳሳይ ደግሞ በአዲስ አበባ ሕዝብ ላይ የህልውና አደጋ ተጋርጧል የሚል እምነት ያላችሁ ይመስለኛል አሁን በሀሳብ ደረጃ ስመለከተውና የአዲስ አበባ ሕዝብ ላይ የተጋረጠ የህልውና አደጋ ምንድን ነው የሚል ማብራሪያ ጥያቄ ፈልጌ ነው ወደ እርስዎ የመጣሁት። ምክንያቱም የአማራ ሕዝብና የአዲስ አበባ ሕዝብ የህልውና አደጋ ተጋርጦባችኋል ይላል ፓርቲያችሁ ላይ የሰጣችሁ መግለጫ ስትሰጡ እና በዋናነት ደግሞ ትብብራችሁ ይህንን የህልውና አደጋ መቀልበስ መሆኑን አስምራችሁበታል። የአማራውን እንያዘውና በአዲስ አበባ ሕዝብ ላይ የህልውና አደጋ ተጋርጧል ምንድን ነው እሱ?
ከለውጥ ከመጣ በኋላ ራሱ ባለፉት 3 ዓመታት ከፍተኛ የሆነ ጥቃት ነው የደረሰው። ለምሳሌ ኮንዶሚኒየሙን ስትወስድ ለ15 ዓመትና ለ10 ዓመት የቆጠበውን ትቶ የቆጠበ ኢትዮጵያዊ ወይም የቆጠበ የአዲስ አበባ ነዋሪ እያለ ከኦሮሚያ ለመጡ ወጣቶች ነው የተሰጠው። መሬት ዘረፋውንም ስትወስድ ልክ እንደዛው ብሔር ተኮር የሆነ ተጠቃሚነት በኦህዴድ ብልጽግና ላይ እየተስፋፋ ነው ያለው። ይህ እኮ በጣም ፀሐይ የሞቀ ጉዳይ ነው።
የህልውና አደጋ
ስለዚህ የህልውና አደጋ ስንል አዲስ አበባ ውስጥ ተወልዶ አዲስ አበባ ተወልዶ እያደገ ወይንም አዲስ አበባ ለረዥም ዓመት የኖረ ኢትዮጵያዊ ከባሌ ወይንም ከኢሉባቡር ወይንም ከጅማ መጥቶ የሚያስተዳድርበት ምክንያት ምንድን ነው? እንግዲህ የፌዴራሊዝም ሀሁ ብለን የምንለው ራስን በራስ ማስተዳደር ነው አይደል? የፌዴራሊዝም መሰረታዊ ሁለት ጽንሰ ሀሳቦች አሉት። አንደኛው ራስን ማስተዳደር፣ ሁለተኛ ደግሞ power ን decentralize ማድረግ ነው። ሌላ ከአህዳዊ መንግስት የሚለይበት ምንም አይነት ልዩነት የለውም። አህዳዊም ሆነህ የፌዴራሊዝም ስርዓት ተከትለህ ዲሞክራሲያዊ ስርዓት መገንባት ይቻላል። ዲሞክራሲያዊ ስርዓትና አህዳዊ ወይንም ፌዴራሊዝም ስርዓት መሆኑ ምንም ግንኙነት የለውም። የፌዴራሊዝም ስርዓት ሆኖ ዲሞክራት ሊሆን ይችላል፣ አንዲሞክራት ሊሆን ይችላል። የአህዳዊ መንግስት ሆኖም ዲሞክራት ሊሆን ይችላል፣ አንዲሞክራትም ሊሆን ይችላል። ግን የፌዴራሊዝም ስርዓት አቀንቃኝ ነኝ የሚሉ ብሔርተኞች እንኳን ስትወስድ የፌዴራሊዝም የመጀመሪያው ABC of federalism ተብሎ የሚታወቀው ራስን በራስ ማስተዳደር ነው። ስለዚህ የአዲስ አበባ ህዝብ ራሱን በራስ ማስተዳደር ይገባዋል። የራሱን በራስ ማስተዳደር እስካልቻለ ድረስ የደህንነት አደጋ ተጋርጦበታል። ከሌላ ክልል መጥቶ ለምን ያስተዳድረዋል? ለምሳሌ ጎንደር ሂዶ ጅማን ያስተዳድራል ወይንም አዲስ አበባ ሄዶ ኮንሶን ያስተዳድራል። የአዲስ አበባ ህዝብ ራሱን በራሱ ማስተዳደር ይችላል።
እስኪ የሁለታችሁን የጋራ ማታገያ አጀንዳ ይንገሩኝ። አዲስ አበባ ውስጥ የአብንና የባልደራስ እንደው አዲስ አበባ ላይ የጋራ ማታገያ አጀንዳ አለን ካላችሁ ምንድን ነው?
የማን የማን የጋራ አጀንዳችን በአዲስ አበባ ነዋሪ የሆነ ማህበረሰብ ልክ እንደ አንድ ኢትዮጵያዊ እኩል መታየት አለበት። ነጻነትና እኩልነት ሊኖረው ይገባል። ነጻነትና እኩልነት ግን የለውም። አሁን የተለያዩ ከላይ ጀምረህ እስከ ታችኛው መዋቅር ድረስ ስትወስድ የኦሮሞ ብልጽግና ነው እንዳለ መዋቅሩን የሞላው።
ስለዚህ አዲስ አበባ አዲስ አበቤ ወይም ደግሞ አዲስ አበባ የሚባል ማንነት ባይኖርም በእርግጥ በአዲስ አበባ ውስጥ ተወልዶ መብቱን በከተማ ውስጥ ሊያስከብር ሊያገኝ ሲገባው ነገር ግን መብቱን እየተነጠቀ በሌሎች እየተወሰደበት የከተማው ነዋሪ ሆኖ ሁለተኛ ዜጋ ሆኗል።
ሁለተኛ ዜጋ ሆኗል።
ይሄ የጋራ ማታገያ አጀንዳችሁ ነው።
ሁለተኛ ዜጋ የአፓርታይድ ስርዓት እኮ ነው እየተፈጸመ ያለው። ስለዚህ ይሄ ማንንም አብን ብቻ አይደለም፣ የትኛውም ፓርቲ የፖለቲካ ፓርቲም እኮ መሆን ግድ አይጠበቅብህ ይችላል። ሰው መሆን በቂ ነው። ይሄን መቃወም በአንድ ሀገር በአንድ ከተማ ላይ እየኖርህ ሁለት የመጀመሪያ ዜጋና ሁለተኛ ዜጋ ሆነ። ለምንድን ነው ትህነግን ወይም TPLF ስንታገል ነበር? አጠቃላይ የገቢዎችን መዋቅር ስትወስድ፣ የሚኒስቴር መስሪያ ቤቶችን ስትወስድ፣ የደህንነቱን ስትወስድ፣ የመከላከያውን ስትወስድ እነሱ dominate ያደረጉት ተመሳሳይ ነገር ነው አሁንም እየተፈጸመ ያለው። ይህን ተመሳሳይ ነገር መቃወም የግድ የፖለቲካ ፓርቲ አባል መሆን የለብንም። ሰው ለመቀየር እኮ አይደለም እንደ ትግሉ የተፈጠረው የተከሰተው አይደል? እኩልነትና ነጻነት የሰፈነበት ኢትዮጵያን ለመገንባት ነው። በማዕከላችን ልዩነት ሊፈጠር የሚገባው የአቅም ልዩነት ሊኖር ይችላል። በአቅም ነው እንጂ ሰው መመደብ መቻል ያለበት በብሔር ማንነቱ መመደብ የለበትም። ይሄ ግን እየታየ አይደለም። ስለዚህ ይሄን እየታየ ያለውን ነገር መታገል የግድ ነው የሚሆነው። ስለዚህ አብንም ሆነ ባልደራስ አንድ የሚያደርጋቸው ሰዎች እንደ አዲስ አበባ ነዋሪነታቸው ወይም እንደ ኢትዮጵያዊነታቸው እኩልና ነጻነት የሰፈነበት ስርዓት መገንባት አለብን ነው። ስለዚህ አዲስ አበባ በአዲስ አበባ መስተዳደር አለበት ነው። ይሄ ያለመሆኑ በርካታ የኮንዶሚኒየም ዘረፋዎች፣ የመሬት ዘረፋዎች፣ የኢኮኖሚ ዘረፋዎች፣ በርካታ ነገሮች ነው የወጡት። ይህንን እያንዳንዱ መዘርዘር አስፈላጊ የሚሆን አይመስለኝም። ምክንያቱም mainstream ሚዲያውም ራሱ እኮ መዘገብ ጀምሯል፣ በድፍረት ማለት ነው። ምንም ይሉንታ የሚባል ነገር ሳይኖር በግልጽ ነው እየተሰራ ያለው። ስለዚህ እኩልነትን ለማስፈን ተመሳሳይ የሆነ አቋም አለን። ነጻነትን በማንኛውም ኢትዮጵያ ዘንድ በእኩል እንድንታይ፣ የመገለል አንደኛና ሁለተኛ ዜጋ እንዳይኖር ሁለታችን በተመሳሳይ መስመር ላይ እንድንታገል ምክንያት ሆኗል።
ጣሂር፣ በዚህ ላይ ተጨማሪ እንድታደርግልኝ እፈልጋለሁ። እንደው በጋራ የምትቃወሙትና የምትታገሉት ነገር ምንድን ነው የሚለውን ነገር ይዘን ባልደራስ በአዲስ አበባ ውስጥ በሚያካሂደው ትግል ላይ አብንስ ምን አይነት ድርሻ ነው ያለው? ሁለቱም ከአመለካከትም ከድጋፍም ከ participation ወይም ተሳትፎም አንጻር ስናየው።
እንግዲህ እስካሁን ድረስ ምርጫውን ታሳቢ ባልተደረገበትም ጊዜ አብን እንግዲህ ወደ ሶስተኛ ዓመቱ እየገባ ነው በአሁኑ ሰዓት ከተመሰረተ። የድርጅታችን የዋና ጽሕፈት ቤት አዲስ አበባ ከመክፈት ጀምሮ በተለያዩ ክፍለ ከተማዎች ከማደራጀት ይቀጥልና አጠቃላይ በአማራ ክልልም በሌሎች ክልሎችም እንደምናደርጋቸው እንቅስቃሴዎች መደበኛ የሆነ የፖለቲካ ስራችን ስንሰራበት የቆየ ነው ጉዳይ ነው። እዚህ ከተማ ላይ በየጊዜው የሚፈጠሩ ችግሮችን ከኮንዶሚኒየም ዝርፊያው ጀምሮ ከሰላምና ደህንነት እጦት ችግሩ ወይም በሌላ አነጋገር አዲስ አበባን ቀለበት ውስጥ የማስገባት በአንድ ሰዓት ወይ በሁለት ሰዓት ወይ በአንድ ቀንና በሁለት ቀን መሀል አንድ የሆነ ኃይል ጃስ ካለ ተወሮ ተከቦ ኢኮኖሚውም ፖለቲካዊ እንቅስቃሴውም ሊቆለፍበት የሚችል ከተማ መሆኑን ታሳቢ የሚያደርግ አይነት የተዛነፈ አስተሳሰብ ጭምር ያለበት መሆኑን ከኢኮኖሚ ተጠቃሚነት በፌዴራሊዝሙ ዶክተር በቃሉ እንደነገረው እንደው ራስን በራስ የማስተዳደሩ ቀርቶ እኩል ተሳታፊ እንደው የማሳተፍ በትንሹም ቢሆን ማሳተፍ የሚባለው negative connotation ያለው አነጋገር ነው። በማሳተፍ ደረጃ ጭራሽ ትኩረት ያልተሰጠው ከዚያ ደግሞ የዚህ implication አጠቃላይ በኢትዮጵያ ያለውና ላይ ሊያመጣው የሚችለው አደጋ እስከ መበታተን ድረስ በአዲስ አበባ ላይ መግባባት ያልቻለ አጠቃላይ national politics አጠቃላይ መግባባት ውስጥ ይደርሳል ብለን አናምንም። ከዚህ አንጻር ጉዳዩን concern ሆነን ስንሰራበት የቆየን ነው። ከምርጫ ፖለቲካ አንጻር ባልደራስ በዚህ መንገድ እንዲሄድ ብንፈቅድም እና እኛ በሌሎች ነገሮች ላይ ትኩረታችን ብናደርግም ከምርጫው አንጻር አጠቃላይ ግን የአዲስ አበባ ፖለቲካ ችግር አዲስ አበባን የአዲስ አበባ ተወላጆች ነዋሪዎች ማድረግ ያለመቻል በልዩ ጥቅም ምናምን በሚባሉ ሌላ አይነት የፖለቲካ meaning ሊያመጡ የሚችሉ ጭራሽ በቃ አዲስ አበባ የኦሮሞ ነች ወደሚል ያደገውን ሀሳብ በጣም የምንታገለው ነው። በፍጹም ይሄን ነገር እኔ የጎንደር ልጅ ነኝ፣ ተወልጄ ያደግኩት ጎንደር ነው። Which means ግን የአዲስ አበባ ጉዳይ አይመለከተኝም ማለት አይደለም። ፓርቲም ከዚህ perspective አንጻር እናየዋለን። የአዲስ አበባ ልጆችም የክፍለ ሀገር ልጆች የሆኑ ልጆችን በዚህ ፖለቲካ እንቅስቃሴ ብናደርግም የአዲስ አበባ ጉዳይ national issue ጉዳይ ነው። ፖለቲካዊ ተሳትፎና አጠቃላይ እንቅስቃሴው የአዲስ አበባ ልጆችን ታሳቢ ያደረገ፣ የአዲስ አበባ ነዋሪ ግምት ውስጥ ያስገባ፣ መብቱን ያከበረ፣ እኩልነት የሚታይበት፣ አፓርታይዳዊ ከሆነ ስርዓት የሚያቆምበት እንቅስቃሴን በጋራ ከባልደራስ ብቻም ሳይሆን ወደፊት ከምንሰራቸው ጥምረቶችም ጋር የመጀመሪያ priority ያችን አድርገን የምናስቀምጠው ጉዳይ ይሆናል ማለት ነው። የዚህ ከተማ ጉዳይ በግላችን የምንሰራቸው ስናደርጋቸው የነበሩ ፖለቲካዊ እንቅስቃሴዎች እንደቀጠሉ ሆነው ነገም ከነገ ወዲያ በምናደርገው ጥምረት ግን የዚህ ከተማ አደጋ የአጠቃላይ national የሀገራዊ አንድነቱንም ጭምር ሊረብሽ የሚችል አደጋውንም እያሰፋ የሚመጣ አሁንም የምናያቸው የምርጫ ፖለቲካን ተንተርሰው የሚመጡት signal ኦቹ ጥሩ አይደሉም። እነዛ signal ኦች ጭምር አጠቃላይ በህዝቡ ላይ ነገ ምን ሊፈጠር ይችላል የሚለውን ነገር በሙሉ እንድንፈራ የሚያደርገን፣ እንደ ፖለቲከኛ ደግሞ እንድንታገለው፣ ፈርተነው ብለን አይተነው እንደ ታዛቢ የምናልፈው ሳይሆን ያንንም ደግሞ ታግለን መለወጥ የሚያስፈልገው issue እንደሆነ እናምናለን ማለት ነው። So እነዚህን ነገሮች ደማምረህ ስትወስዳቸው በጋራ አብረን የምታገልባቸው issue ዎች ይሆናሉ። ከነዚህ ጉዳዮች priority ሰጣለሁ ያለው ባልደራስ ነገ ከነገ ወዲያ እንኳን ባይቀጥልባቸው አብን እንደ አብን አይቆምም ማለት ነው በእነዚህ ጉዳዮች ላይ። ለአሁኑ ግን አሁን ባለው ተጨባጭ ግን ባልደራስ በዚህ ጉዳይ ላይ እየሰራ ነው። ሌሎች የፖለቲካ ኃይሎችም ፍላጎት ያላቸው ይኖራሉ። የጊዜው ሂደት ሲታይ በጋራ ተሰብስቦ ወደ ተሻለው ፍትሃዊ አማካኝ፣ for that matter በዚህ ጉዳይ ላይ መወያየት ካለብን ከኦሮሞ nationalist ኦች ጋር እንወያያለን፣ ከትግሬ nationalist ኦች ጋር እንወያያለን፣ ከደቡብ elite ኦች ጋር እንወያያለን ማለት ነው። ይህን ጉዳይ ተወያይቶ ተነጋግሮ ፍትሃዊ አማካኝ መፈለግ ያስፈልጋል። ማለት የማንም የብቻ ንብረት ሊሆን የሚችል ሀገራዊ ጉዳይ አይኖርም። ከዚህ ሀገር ላይ እኩል ፍትሃዊ አማካይ ፈልገን ወይ እኩል ተጠቃሚነት እና አብሮነት በአንድ ላይ ሊሄዱ ይችላሉ። በተለየ ሁኔታ ግን አንደኛው አራጊ ፈጣሪ ፈላጭ ቆራጭ ሆኖ በልዩ ሁኔታ የኢኮኖሚ አዛዥ ሆኖ በልዩ ሁኔታ የፖለቲካ መዘውሩን ይዞ ሌላው ኢትዮጵያዊ ደግሞ የነዚህ ጊዜ ደግሞ እስኪያበቃ ብሎ እጅ በደረት አድርጎ የሚከታተልበት የፖለቲካ ሁኔታ እንዲፈጠር አንፈቅድም። መታገል ያስፈልጋል፣ መስራት ያስፈልጋል፣ በጎ ኃይሉን ማሰባሰብ ያስፈልጋል፣ መደራደር ያስፈልጋል። ከዚህ perspective የዚህን ከተማ ጉዳይ አጠቃላይ የኢትዮጵያን ጉዳይ እንደዚህ ነው የምናየው እኛ።
እሺ ዶክተር፣ ከፖለቲካ ትብብሩ ጋር በተያያዘ በተለይ ይሄ ስምምነት የጋራ በጋራ ለመስራት ስምምነት ከደረሳችሁ በኋላ በነበረው አንድ ወር ከምናምን ጊዜ ውስጥ በጣም ከፍተኛ ለውጦች በዚህ ሀገር ላይ ሲታዩ ነበር። በተለይ ደግሞ የአማራ ሕዝብ ላይ እየተፈጸመ ካለው ማንነት ተኮር ጥቃትና በክልሉ ከተፈጠሩ ጸጥታ መደፍረሶች ጋር በተያያዘ ሰፋ ያሉ የመብት ጥሰቶችም ነበሩ፣ ሌሎችም ችግሮች ነበሩ። ከዛ ጋር በተያያዘም ሰላማዊ ሰልፍም ሁላ በየሁሉም የአማራ ክልል ከተሞች ላይ ተካሂዷል እና አብን እዚህ ላይ የፖለቲካ ትግሉ ሰፋ አድርጎ ቀጥሏል። በተደጋጋሚ ጊዜ መግለጫ ሲያወጣ ሰምተነዋል። እናም active በሚባል መልኩ ይህንን እየታገለ ያለ ድርጅት መሆኑን ሁሉም ሰው ያውቃል። እና እናንተ እንደ ወደ መሬት ወርዷል የሚለውን ነገር ለማየት ነው፣ ከስምምነት ባለፈ ወደ መሬት ወርዷል የትብብራችሁ የሚለውን ነገር ለማየት ነው። የእናንተ ድጋፍ ምን ድረስ ነበረ አብን ለሚያደርገው የፖለቲካ ትግል? ምናልባት መግለጫ ማውጣት ሊሆን ይችላል or any
አዎ፣ ማንኛውንም ድጋፍ ለማድረግ ዝግጁ ነን።
አይ እንደው እስካሁን የነበረውን ነው። ምን አድርጋችሁ ነበር ማለት ተወያይታችኋል፣ ተነጋግራችኋል። ከዛ በኋላ በነበረው ጊዜ ውስጥ እንግዲህ ተባብራችሁ አንድ ላይ እየሰራችሁ ነው ስንል አንዱ face በሚያደርገው በጣም tense በሆነ ወይም በጣም ውጥረት በተሞላበት የፖለቲካ atmosphere ውስጥ በሚያደርገው ትግል ላይ የሌላኛው አጋርነቱ ማሳየት expect ይደረጋል፣ ይጠበቃል። ከዛ አንጻር ምን እኔ ምናልባት አንብቤ ወይም ሳልሰማ ቀርቼ ከሆነ ብዬ ነው የነበረ ነገር ካለ
በአማራ ሕዝብ ላይ ብቻ ሳይሆን በሌሎችም የኢትዮጵያ ላይ ወይም ዜጎች ላይ የሚካሄዱት ማንኛውም የፍትሐዊና የዲሞክራሲያዊ ስርዓት እናወግዛለን።
እንደው specifically አሁን
Specifically በአማራ ላይም ስንወስድ በየትኛውም ቦታ ላይ የሚደረጉ ጭፍጨፋዎችንም ሆነ የዘር ማጽዳትና የዘር ማጥፋት እንቅስቃሴዎችን እናወግዛለን። ከአብን ጋር ተባብረን ያወገዝንባቸው ሁኔታዎች አሉ። አሁን መጨረሻ ላይ አብን ያወጣው መግለጫ ምናልባት ለድርጊቱ አፋጣኝ መልስ ስለመስጠት ስላስፈላጊ ስለሆነ ከእኛ ጋር ህብረት ሳይፈጥር መግለጫ ሰጥቷል። ግን አብረን ልንሰጠው የምንችል መግለጫ ነው፣ ወይንም ያንን የአብን አቋም እኛም እንጋራዋለን። አሁን መጨረሻ ላይ የተሰጠው
ምን አይነት መግለጫ ነበር ቢያብራሩት?
አሁን መጨረሻ ላይ በከፍተኛ ደረጃ አጣዬ ላይ የተካሄደውን ሂደት የገዢው ፓርቲ መዋቅር በዛ ውስጥ እንደተሳተፈ ሰጥቷልኝ። ያንን ሀሳብ እኔም በመግለጫ ሰጥቼዋለሁ ብቻዬን፣ ባልደራስም ያንን የሚጋራው ሀሳብ ነው።
ምንድን ነው አቋማችሁ? እሱ ላይ ለመምጣት ፈልጌ ነው። አሁን አብን የሚያደርገው የፖለቲካ ትብብር
ምንም ጥያቄ የለውም። ይሄ ነው ኦነግ ሸኔ ምናምን የሚባል ነገር ይሄ ቅጽል ስም መስጠቱ አስፈላጊ ነው ብዬ አላምንም። እኔ
በአጣዬ ህዝብ ላይ ለተፈጸመው ጥቃት ኃላፊነቱን መውሰድ ያለበት ኦነግ ሸኔ አይደለም የሚል ማን ነው?
የመንግስት መዋቅር አለበት። ኦነግ ሸኔ አይደለም፣ የራሱ ገዢው ፓርቲ ነው መውሰድ ያለበት። አንደኛ በመሰረታዊ ሀሳቡን ስናየው አንድ መንግስት እንደ መንግስት ቅቡልነት ሊኖረው የሚገባ የዜጎችን ደህንነት መጠበቅ ሲችል ነው። አንድ መንግስት በጣም ትንሽ ሊያደርግ የሚችለው በጣም ትንሹ ነገር የዜጎችን የመኖር መብት ሲጠብቅ ብቻ ነው። የኢኮኖሚ እድገቱን፣ ስራ አጥነት መቀነሱን፣ ያ በጣም እነዚህ ሁሉ ነገሮች secondary ነው የሚሆኑት። ሰው ወጥቶ በሰላም መግባት መቻል አለበት። በቃ ለመንግስት ቅቡልነት እውቅና የምትሰጠው በዚህ ረገድ ነው። ይህንን ማድረግ አልቻለም። ይህን ማድረግ ያለመቻል ብቻ ሳይሆን እነዚህ ሁሉ ፍጅቶችና እልቂቶች እንዲፈጸም ምክንያት የሆነው ራሱ የመንግስት መዋቅር ውስጥ ያሉ አሰራሮች ናቸው። ስለዚህ መንግስት በጉዳዩ ላይ በእልቂቱ ላይ ተሳታፊ ነው የሚል አቋም አለ። ያንን አቋም እኛም እንገዛዋለን። ያንን አቋም ግን አብረን መግለጫ ያልሰጠንበት ምክንያት አብን በፍጥነት መልስ መስጠት መቻል ነበረበት። ስለዚህ ከኛ ጋር እንስ ከተባባልን አብረን መገናኘት አለብን። ስብሰባ አለ፣ ቀጠሮ አለ፣ አብረን ማዘጋጀት አለብን። ያ ጊዜ ስለሚወስድ ነው አፋጣኝ የሰጠው እንጂ ሀሳቡን እንገዛዋለን። እንደዚህ አይነት ነገሮች ሲፈጠሩም አብረን ነው የምንቆመው በየትኛውም ጉዳይ ላይ። እኔ በአብን አማራ ህዝብ ላይ ስልታዊ በሆነ መንገድ መዋቅራዊ በሆነ መንገድ ላለፉት 3 አስርት ዓመታት ሲካሄድበት የነበረው የዘር ጭፍጨፋና እልቂት የመንግስት እጅ ያለበት ግን አሁን እንትን ላይ አኝዋር እንትን ጋምቤላ ላይ ስትወስድ የተካሄደውን፣ ሶማሌ ላይ የተካሄደውን፣ ኮንሶሌ የተካሄዱ ሁሉንም በሰዎች በሰው ማንነት ላይ የሚካሄድ ሃይማኖትንም ትተህ ብሔሩንም ትተህ በየትኛውም የሀገሪቱ ክልል የሚካሄደውን ነገር እንደ ፓርቲ ብቻ ሳይሆን እንደ ሰው ልናወግዘው ይገባል። አሁን በአማራ ላይ የተካሄደውን ነገር የአማራ ሕዝብ ብቻ አይደለም ሰላማዊ ሰልፍ መውጣት ያለበት፣ ሶማሌ መውጣት አለበት፣ አፋር መውጣት አለበት፣ ጋምቤላ መውጣት አለበት። ይሄ አንድነታችን እኮ እየላላ ስለመጣ ነው። ለመጠቃት ራሳችንን ምቹ እያደረግን የመጣ ነው። ለገዢዎችም ምቹ ምን ሆነው ስንለያይ ነው። የአማራ ሕዝብ ጥቃት የኔ ጥቃት ነው ብሎ ሌላው መነሳት መቻል አለበት። እኔ አሁን እንደዛ አይነት ክስተቶች አለማየቴ በጣም ልቤን ይሰብረዋል። እንደ ሰው ነው ማሰብ መቻል ያለብን። ከብሔርም ከሃይማኖትም ከኢትዮጵያዊነትም በላይ ሰብአዊነት ነው የሚቀድመው።
የክልሉ መንግስታትም ማውገዝ ነበረባቸው ብላችሁ
የክልሉ መንግስት ማውገዝ ነበረበት። የአማራ ብልጽግና ይሄንን ነገር አውግዞ ጥቃቱ ለማስቆም ጥረት ማድረግ ሲገባው በሰላማዊ ሰልፍ በወጣው ህዝብ ላይ ምንም ጥፋት ያላደረገ ጨዋ በሆነ መንገድ ስልጡን በሆነ መንገድ ነው ተቃውሞን የገለጸው። በእንደዛ አይነት ወጣቶች እንደዛ በገለጸ ህዝብ ላይ እንደዛ አይነት መግለጫ መውጣት አልነበረበትም፣ ስህተት ነው። ሌሎችም ክልላዊ መንግስቶችም ሆነ ሌሎችም ዜጎች ኢትዮጵያዊ ዜጎች ይህንን ልናወግዘው ይገባል። አማራ ላይ የደረሰ ጥቃት ነገ በእነሱ ላይ ሊደርስ ይችላል። አማራ ላይ የደረሰ ጥቃት የኔ ጥቃት ነው ብሎ ህመሙን ህመም ሊያደርገው ይገባል። ቁስሉን ቁስል ሊያደርገው ይገባል። የኔ ቁስል እንደ በኢትዮጵያዊነት በሰብአዊነት ነው መቆም ያለብን። እንደ ኢትዮጵያዊነት እንዶ ሰብአዊነት በየትኛውም ዜጋ ላይ የሚደርሰውን ነገር ተመሳሳይ የሆነ አቋም ልንይዝ ይገባል። እንኳንስ የፖለቲካ ትብብር ፈጥረን አብረን የምንሰራው አብን አይደለም ነው እያልኩ ያለሁት። ሌሎችም ላይ ተመሳሳይ አቋም ሊኖረን ይገባል ነው። ስለዚህ በማንኛውም በአማራ ህዝብ ሆነ በየትኛውም ዜጎች ላይ የሚደርሰውን ጥቃት እናወግዛለን። ስናወግዝም ነው የቆየ ነው። በአማራም በመተከልም በለው በአጣየም በምስራቅ ወለጋ በቤኒሻንጉል የሚካሄዱ ማንኛውንም ክስተቶች ሁልጊዜ እናወግዛለን።
አቶ ጣሂር፣ ከቅርብ ጊዜ ወዲህ በከፍተኛ ደረጃ፣ ምን ከቅርብ ጊዜ ወዲህ አይደለም፣ ከረጅም ጊዜ ጀምሮ በከፍተኛ ደረጃ በአማራ ሕዝብ ላይ ማንነትን መሰረት ያደረጉ ጥቃቶች ሲሰነዘሩ ረጅም ጊዜ ተቆጥረዋል። እንግዲህ ከማይካድራ ጀምሮ መተከል ትሄዳለህ፣ ከዛ ምስራቅ ወለጋ፣ ከዛ እንደገና ደግሞ ተመልሶ ወደ አማራ ክልልም ራሱ መጥቶ ነገሮች በጣም አስከፊ የሆኑ መምጣታቸው ሲታይ በሁሉም የአማራ ክልል ውስጥ ያሉ ህዝቦች ሰላማዊ ሰልፍ ወጡ። ይህንን ለመቃወም በቃን መሰለኝ እንግዲህ ይቁም ነው መሰለኝ ዋነኛ ዓላማው። ይህን መሰረት አድርጎ እንግዲህ ቅድም ከተነሳ ላይ ቀር ጉዳዩን እናውራ ብለን ነው። አብን ሰልፉን ጠሪና አስተባባሪ ተደርጎ ክስ እየቀረበበት ነው። ክልሉን የሚመራው የአማራ ብልጽግናም ተመሳሳይ ሀሳብ ያለው ይመስለኛል። በግልጽም ባይነገር እንደውም ምርጫ ቦርድ አካባቢ ቅሬታም ቀርቦባቸው ነበር። ምርጫ ቦርድ ውድቅ ያደረገውም ሀሳብ አለ እና እነዚህን ስንመለከት እንደው የአብን ተሳትፎ የት ድረስ ነው የሚለውን ነገርም ብናየው መልካም ይመስለኛል። ካነሳነው ላይ ቀር አጥርተነው እንለፍ።
በጣም ጥሩ። እንግዲህ እኛ እንዳልከው በተደጋጋሚ ህዝባችን ላይ ከፍተኛ የሆነ የደህንነት ስጋት አደጋ ተጋርጦበታል። የዛ አደጋ ማሳያዎች ደግሞ በዚህ ልክ በአንድ ሌሊት መቶዎች ታርደው የሚያድሩበት ሀገር፣ ከዚህ አንጻር ግን የብሔራዊ ደህንነት ስጋት ተደርጎ እንኳን boldly በ state ኡ ሲወሰድ አታይም። ችግሩ ያለው ከዚህ ጋር ጭምር ነው ብለን የምናምነው እኛ ለጥፋቱ ትክክለኛ እውቅና ካለመስጠት ይጀምራል። የሟቾችን ወይም የዚህ ዘር ማጥፋት የሚካሄድባቸውን አማራዎች እልቂት ማዳን ያልተቻለበት ምክንያት ምናምን ብለን ጥያቄዎችን ስናነሳና አጠቃላይ ግምገማ ስንወስድ በእኛም በኩል በመንግስትም በኩል በርካታ ነገሮችን ልንባባል እንችላለን። መንግስት በዋናነት ምክንያት ሲያደርገው የቆየው ላለፉት 2 ዓመት ተኩል የ TPLF የ proxy የእጅ አዙር እንቅስቃሴ ነው፣ ይህንን ያመጣብኝ ያን ቡድን ነው ለዚህ ሁሉ መነሻ እየተባለ በተደጋጋሚ መግለጫ የተሰጠ፣ እኛም ደግሞ ያ ቡድን still ነው በ insurgency ም ጭምር ታግዞ የብሔራዊ ደህንነት ስጋት በተለይ የህዝባችን የደህንነት ስጋት መሆኑን አንክድም። TPLF አሁንም የህዝባችን ደህንነት ስጋት ነው። ቀደም ሲል በዋግ ኽምራ እስከ ሰሞኑን ደግሞ አበርገሌ፣ በዚህ በጎንደር የቅማንት እንቅስቃሴ የቅማንት ወንድሞች ያላቸው ፖለቲካዊ ጥያቄም ሆነ ማንኛውም ነገር በአግባቡ መጠየቅ ይችላል። ነገር ግን በጣም scale ኡ ከፍ ያለ የ insurgency እንቅስቃሴ በዛኛው ቡድን ታግዞ አዎ ሰርጎ በመግባት በሽምቅ የተጠናከረ የሽምቅ ጥቃት ለማድረስ ሙከራ የተደረገ፣ የጸጥታ ኃይላችን የአማራ ህዝብ አጠቃላይ ማህበራዊ ረፍት እንዲያጣ እንቅስቃሴ የተደረገ ነው።
ሰርጎ ገብነት።
ይህንን ሁሉ orchestrate በማድረግ የ TPLF ድርሻ ቀላል ነው ብለን አናምንም። ያ ቡድን አሁንም ስጋት ነው። ልብ እንዲባል የምንፈልገው ነገር ያ ቡድን አሁንም ስጋት ነው፣ በበቂ ሁኔታ መጠናቀቅ አለበት ብለን እናምናለን። ከዚያ በኋላ ግን ያለፉት 2 ዓመት ተኩል በኋላ እንደገና ደግሞ ይህን 6 ወርም አሁንም ያላበቃ ነገር አለ። በ deep state ኡ በሌላ ታጣቂ ኃይሎች ምናምን ምክንያት መስጠት ምናምን እንቅስቃሴ ይደረጋል። እዚህ ሀገር የኦነግ ሸኔ እንቅስቃሴ የ TPLF ም ሌላም ሌላም ሊኖር ይችላል። አንዲት ሀገር ያውም ኢትዮጵያን የሚያህል ትልቅ ሀገር እንደዚህ አይነት ሸማቂዎች፣ ታጣቂዎች ለምን ኖሯት ብለን ጥያቄ አናነሳም። ብዙ interest ኦች ያሉባት ሀገር እንደሆነች በጣም ቀድመን አስምረን ተነስተናል። ያንን interest ኡን ደግሞ በመሳሪያ ኃይል ሊያስከብር የሚፈልግ fair ባይሆንም interest ኡ እንቅስቃሴ የሚያደርግ አካል ይኖራል። ይህን ሁሉ ግን መቆጣጠር security apparatus ኡ አጠቃላይ የመንግስትን መዋቅር የደህንነቱን፣ መከላከያውን፣ ፌዴራል ፖሊሱን የያዘው መንግስት ኃላፊነት ነው። ይህንን ኃላፊነት በትክክል ካለመወጣት ባለፈ ደግሞ ትርክቱን empower በማድረግ ደግሞ ሚና እንዳለው ነው መንግስት የከሰስነው እኛ በዚህ ሰዓት መንግስትን ማለት ነው።
ምላሽ አላገኛችሁ? ምናልባት የአማራ ክልል ብልጽግና የጸጥታ ቢሮውን ኃላፊ ገምግሟል ይመስለኛል፣ ከስልጣንም ያነሳ ይመስለኛል።
እኛ ምን መሰለህ statement ኣችን በዛ ልክ ብናስቀምጠውም አሁንም አበበ ተነስቶ ምናምን ሌላ ሰው መተካት ምናምን አይነት እኛ እንደ opposition party ጥያቄያችን አይደለም። አጠቃላይ system ኡን እኮ እየታገል ነው ያለው፣ እኛ structure ኡ ነው እየታገል ነው ያለ፣ አጠቃላይ ፓርቲው ነው እየታገል ነው ያለው። አይመጥኑም። በቃ ሙሉ የአማራ ብልጽግና ሁነው የአማራን ህዝብ እየመሩ ያሉ ሰዎች አይመጥኑም። እንደ ጥቅል ብልጽግና ፓርቲ የሚባለው አጠቃላይ ድርጅቱ ሀገር መምራት አልቻለም፣ የዜጎችን ሞት minimum መከላከል አልቻለም እኮ ነው በፖለቲካ ፓርቲ አደረጃጀት legally እየተንቀሳቀስንበት የሚገኘው እኮ black and white ግልጽ የሆነው አቋማችን ነው። ለሰሞኑ እንቅስቃሴው የመንግስት መዋቅር ተጠያቂ ነው ስንል ይከፋቸዋል። እንደገና ደግሞ አዎ ችግሩ ከራሳችን ነው ብሎ ሶስት መግለጫ ያወጣሉ። የደህንነት ተቋማት በአንድ ላይ Security Council ተሰብስበው፣ ፌዴራል ፖሊስና ኢንሳና ብሔራዊ መረጃ ተሰብስበው ይህንኑ ነው የሚያመጡት። እኛን በተደጋጋሚ ለመክሰስ የተሞከረባቸው አግባብ አሉ። በእኛ በኩል ህዝቡ ሊጠብቀው የሚችል መንግስት እንደሌለ በክልል ደረጃ አጣዬ ከተማ በዛ ልክ ስትወድም ምንም ሊሰራ የማይችል የጸጥታ መዋቅር lately ግን ደግሞ ባንኖ እንደገና የአማራ ልዩ ኃይልና ሚሊሻን ዋጋ ሊያስከፍል የሚችል ስትራቴጂ እንደገና መከተል፣ ጥቃቱን በጊዜ አለመከላከል፣ ካሰላለፍ ጀምሮ ደግሞ የተጠና ብቃት ባለው የ security expert የማይመራ በጣም ባህላዊ የሚመስል የክልል መዋቅር የዜጎችን ደህንነት ማስጠበቅ አልቻለም። የፌዴራል መንግስትም ደግሞ ይህንን የኦነግ ሸኔ የሚለውን አካል መጀመሪያ ከኤርትራ ሲገባ ጀምሮ፣ ኦነግ የሚባለው ቡድን ከኤርትራ ሲገባ ጀምሮ እስካሁን ድረስ የተከተለው አጠቃላይ እንቅስቃሴ በአንድ በኩል ግልጽነት የጎደለው እንደ state፣ በሌላ በኩል ደግሞ የመንግስት መዋቅር ድጋፍ እንዳለውም የሚያሳይ ሂደት ሲመጣ የቆየ ስለሆነ እሱን በትክክል state አድርገናል ማለት ነው፣ በእኛ በኩል አስቀምጠናል። ከዚያ በኋላ ህዝቡ ድምፁን እንዲያሰማ ማንኛውንም ሁለገብ ትግል እንዲያደርግ፣ አብን ደግሞ ትግሉን ከፊት ለፊት ነው እንደሚመራ በህዝባችን ጉዳይ ላይ ከፊት እንደምንሰለፍ ገልጸናል። ነገር ግን ህዝቡ የእኛንም ማስተባበር ሳይጠብቅ በራሱ ጊዜ ወጥቶ ድምፁን አሰምቷል። በተገቢ ሁኔታ ሰላማዊ ሰልፉን address ያደረገ ይመስለናል። ከዚያ በኋላ ግን ያንን ሰልፍ ወደ እኛም አምጥቶ ወደ ሌላም ህዝቡንም label እያደረገ በተለያየ መንገድ ይቺ በ political communication የተለመደች ታክቲክ አለች። ሁሉን ማለታችን አይደለም፣ አንዳንድ አልፎ አልፎ የሚታዩ ምናምን የሚሉ አይነት ነገሮች ሰልፉን ለማጠልሸት ምናምን ሙከራዎች ተደርጓል። በመንግስት መዋቅር በተለያየ የማይመለከታቸው አካላትም ጭምር ማለት ነው። For that matter የኦሮሞ አባገዳዎች አይመለከታቸውም። ከተመለከታቸው እንደ ኢትዮጵያዊ በክልላቸው ውስጥ የሚኖረው የወለጋ ውስጥ የሚኖር አማራ፣ አርሲ ውስጥ የሚኖር አማራ በማንነቱ ምክንያት ሲታረድ ወጥቶ መግለጫ ያልሰጠ አባገዳ አማራ ክልል ውስጥ ስለተደረገ ሰልፍ በፍጹም አይመለከተውም። ይሄን እንዲያርጉ bold መነጋገር ያስፈልጋል። አይመለከታቸውም።
እዛ ውስጥ የተሰጠው መግለጫ ላይ ምንድን ነበር አባገዳዎቹ ያነሱት ሀሳብ?
በአማራ ክልል በተካሄዱ ሰልፎች ላይ የተላለፉ መልእክቶች ተገቢ አይደለም።
መልእክቶች ተገቢ አይደሉም።
Yes፣ ያንን መልእክት የመበየን ያለመበየን ጉዳይ ሁሉ አይመለከታቸው። የዚያን ርቀት መምጣት አይጠበቅባቸውም። ከመጡ ራሱ ሊያዩት የሚገባው በእነሱ ክልል በኦሮሞ ሕዝብ ባህል ሰፊው የኦሮሞ ሕዝብ ላይ ያለውን እሴቱን ሊሸረሽር የሚችል ጽንፈኛ ኃይል እያደረገ ያለውን ድርጊት ለኦሮሞ ሕዝብ አሳቢ ከሆኑ ሰፊውን ሕዝብ ሊከላከሉለት፣ ሊያድኑት፣ ያን ሕዝብ ሊያጠለሹት የሚፈልጉ አካላትን የሚሰሩትን ስራ አውግዞ በመውጣት ነበር አለኝታቸውን ለህዝባቸው ማሳየት የነበረባቸው። ለዚህ ለመንግስት ለምናምን ጥብቅና አይደለም መቆም የሚጠበቅባቸው። መቆም ይችላሉ፣ ግን በዚያ position ያኛውን label ማድረግ መብታቸው ሁሉ አይደለም። Anyway ህዝቡ ድምፁን አሰምቷል። የሚሰማ መንግስት ካለ address ተደርገዋል ጥያቄዎቹ። አብን የህዝባችንን እንዲህ አይነት ትግል እውቅና ይሰጣል። ይህ ነው ያለው።
አስተባባሪና ጠሪ አይደለም።
አላስተባበርንም፣ አልጠራንም። ይህን እንቅስቃሴ
ህዝቡ የደረሰበት ግፍና መከራ አንገፍግፎት ነው በቃን ብሎ የወጣው።
የወጣው እውቅና እንሰጣለን። መደገፍ ባለብን አግባብ ደግሞ ለህዝባችን ከፊትም ተሰልፈን እንሄዳለን። ጥሪም ቢደረግልን ጥሪም ሳይደረግልን ቀድመን የምናስተባብረው የምናስወጣው ህዝብ ነው። ደህንነቱን ለማስጠበቅ ከዚህም በላይ ርቀት ልንሄድ እንችላለን።
መግለጫዎቻችሁ ትንሽ ቀስቃሽ አልነበሩ?
በፍጹም አልነበሩም። ማሳያዎችን አንስተን ማየት እንችላለን። ያ በዚህ ማሳያ ይሄ ይሄ ችግር አለበት የሚል አካል ማንኛውም አካል ቀርቶ ሊያናግረን ይችላል። በፍጹም መግለጫዎቻችን የአማራን ሕዝብ እሴት፣ ባህል፣ የህዝባችን ስነ ልቦና፣ አጠቃላይ ደግሞ demography ውን ግምት ውስጥ ያስገባ በ political communication ኣችን በጣም እርስ በርስ ተገማግመንም ቢሆን ጥንቃቄ ወስደን የምንሰጣቸው statement ኦች ናቸው። በፍጹም የቀስቃሽነት ሚና አልነበረንም። እንደው ግን ህዝባችን ንቃ ማለታችን መቀስቀስ ነው ብሎ የተረጎሙት አካላት ካለ ደግሞ
ምናልባት እሷን point ማንሳት ፈልጌ ነው፣ ከእሱ ጋር ተያይዞ የሚነሳ ነገር ስላለ እናንተ የደረሰውን ውድመት ያው ለህዝቡ የምትታገሉ የቆማችሁትም ለህዝቡ በመሆኑ expect ይደረጋል። ህዝቡ ምንም አይነት ነገር ሲደርስበት መግለጫ መስጠት፣ መታገል፣ ማታገል የእናንተ ዋነኛ ዓላማም ጭምር ስለሆነ ነው። ግን እነዚህ ሰላማዊ ሰልፎቹ የተጠሩት በአብን ነው ተብሎ ሲባል ቅድም አሁን የጠቀስካት ንቃ አሁን ማለት በቅቷል ከዚህ በላይ የሚሉ አይነት ሀሳቦች ስላሉ ህዝቡ እሱን መሰረት አድርጎ በዛ ቀስቃሽነት ነው የወጣው የሚል interpretation ስላለ ነው።
በተቻለን መጠን ፖለቲከኞችም የህዝብ ግንኙነት ባለሙያዎችም ስለሆን በዚህ ስራ ላይ የተሰማራን ሰዎች የህግ ባለሙያዎችም ስላሉን እኛ የተናገርነው ነገር የተናገርነውን ነው ያልነው የተናገርነውን ነገር ነው። አይ እንዲህ ብሎ ባይተረጎምብን ወደሚል አሻሚ ወደሆነ ትርጉምም አንገባም። ቀጥታ ልንል የፈለገውን ነው በመግለጫችን ያስቀመጥነው። ከዚያ ባለፈ ግን ይህ ማለት ይህን ያሳያል፣ ይህ ማለት ይህ ነው ብሎ interpret ሊያደርግ የፈለገ አካል ምንም ልናደርገው አንችልም። እኛ የተናገር በምርጫ ቦርድ በኩልም እኮ ብልጽግና ይህ ማለት ይሄ ነው ምናምን ብሎ እኮ አብን ጠራብኝ፣ አስተባበረብኝ፣ banner አስቀደደብኝ ሲል በህግ አግባብ ታይቶ በጉዳዩ ላይ እኛ ያለን position ተነግሯል። ስለዚህ ህዝባችንን ለበጎ ነገር እናነሳሳለን፣ እናስነሳዋለን፣ መብቱን እንዲጠይቅ ጭቆናን እምቢ ማለት አለበት። የአማራ ህዝብ ብቻ ሳይሆን ማንኛውም ኢትዮጵያዊ፣ ማንኛውም ህዝብ የሰው ልጅ ጭቆናን ሊቀበል አይገባም። Being ጣሂር እኔ ጭቆናን የሚቀበል ትከሻ የለኝም። እኔ የመጣው ሊመጣ ይችላል። Which means ማለት መብትን በማስከበር ሂደት ላይ ጭቆናን እምቢ በማለትህ ላይ በግለሰብ ደረጃ በድርጅትም ደረጃ ሊደርስብህ የሚችለው ነገር ይችላል ይኖራል። ያንን መቋቋም በዛ ደግሞ ግን agitate እያደረጉ ቁስል እያከክና ህዝብን ላያረጋጋ የሚችል አይነት approach መከተል ግን ተገቢም አይደለም። እሱንም እናምናለን። ህዝቡ ግን መብቱን መጠየቅ አለበት፣ እምቢ ማለት አለበት። ቢያንስ አልሞት ብሎ መጠየቅ ግን ሊፈቀድለት ይገባል። ከዚያም አልፎ እኮ ሰዎች እየገደሉ ነው አይደል? በርካቶችን እየገደሉ በርካቶች እያለቁ በአንድ night ተቃጥሎ አስክሬን የተሰበሰበ ወለጋ ላይ ሰልፍ ውስጥ ስለተነሳ ድምፅ፣ ስለ banner ጽሁፍ ልክ ነው። ሰዎች ሙሉ በሙሉ disciplined መሆን ያስፈልጋል በሁሉም ጉዳይ። ይህ comparatively የሚሰራ ነገር አይደለም። Discipline discipline ነው። በትንሿም ነገር ጥፋት ጥፋት ነው፣ በትልቁም ትልቅ ነገር ነው። ግን እዚህ ሀገር ላይ ሞራል አስተማሪ ሊሆኑ የሚሞክሩት አካላት ዜጎች በዛ ልክ አስክሬን እየተለቀመ ሴቶች ያልሆነ ምንም ለመጥራት የሚያሰቅቅ አይነት ግፍ እየደረሰ ስለ banner ጽሁፍ ሰዎች ሊመጻደቁብን ይሞክራሉ ማለት ነው። ይህ በጣም ፍጹም ሚዛኑን የሳተ ነገር ነው፣ መስተካከል አለበት።
የአማራ ብልጽግና ፓርቲም እኮ ይቅርታ የጠየቀ ይመስለኛል።
እኛ በዚህ ጉዳይ ላይ ይቅርታ የምንጠይቅበት ምንም አይነት ጉዳይ የለም። ህዝባችን ተገፍቷል። ከፍተኛ የሆነ መከራና ጫና እየደረሰበት ነው። ያንን ደግሞ በቃኝ ብሏል። በዚህ ውስጥ ሊከሰት የሚችሉ ስህተቶች ካሉ እንኳን መሳሳት ሊፈቀድለት ይችላል። የመሳሳት መብት ሁሉ አለው ህዝባችን። ህዝባችን እኛ አራጅ እንዲሆን አንቀሰቅስም፣ አንጠራም። ነውር ነው። የሰው ልጅ ነፍስ ማንኛውም አካል በሰላም ወጥቶ የመግባት እንቅፋት እንኳን ለምን ይመጣዋል የሰው ልጅ? ነገር ግን በዛ ልክ እየሄደ ያለ ሀገር ላይ የሞራል ትምህርት ነው ብለንም ስለማናምን ነው by the way አናምንም። ጥያቄው የተነሳበት አውድም ሆነ አጠቃላይ motive ህዝባችን ridicule የማድረግ ነው። Banner ላይ ተሳስተሃል የሚል ተሸማቃቂ ህዝብ እንዲፈጠር ህዝባችን ስነ ስርዓት፣ ወጣቶቻችን ስነ ስርዓት ዲሲፕሊን እንዲኖራቸው ነው እንጂ እኛ ደጋፊዎቻችን የምንጠራው እንዲሸማቀቁ ጥሪ አናደርግም። Politically ግን በታክቲክ እየተሰራ ያለው ተሸማቃቂ፣ በጣም አይናፋር፣ መብቱን የማይጠይቅ፣ እሱ ሲገደል በቃ ድምፁን እንኳን የማሰማት መብት የሌለው፣ ሌላ ቦታ ግን አይተነዋል እኮ ሃጫሉ፣ አርቲስት ሃጫሉ ሁንዴሳ መሞት ያልነበረበት አርቲስት ነው። ያን አርቲስት በዛ መልኩ ተገደለ በኋላ ሁላችንም አዝንን፣ ግን በርካታ ውድመቶችን አስተናገድን ማለት ነው። በዛ ሰዓት ከፍተኛ ባለስልጣናቱ ሲሰጡት የነበረውን መግለጫ ታስታውሳለህ? Monitor አድርገን እዚሁ ቪዲዮ ላይ ማስገባት እንችላለን። በአርቲስቱ መሞት እንደ ቁጭት ብስጭት የተሰማቸው ወጣቶች ሲባል ነው state የተደረገው። ይሄ በጣም አያዛልቅም፣ አብሮ አያኗኑርም። እንዲህ አይነት statement፣ እንዲህ አይነት አገላለጽ እዚህ ጋር ሲመጣ እንደዚህ ነው። እንደ ኢትዮጵያ ሁላችን ቆጭቶናል። ወንድማችን ማጣት አልነበረብንም። ውድመት ያወደመን አካል ግን እንደዛ ብለህ ሽፋን ትሰጣለህ።
ሰዎች በዚህ ያልክ በ mass genocide ተፈጽመው ግን እምቢ የሚል ስብስብ ይቅርታ እንድትጠይቅ ትፈልጋለህ። እኔ ይቅርታ አልጠይቅም፣ ፓርቲም ይቅርታ አይጠይቅም በዚህ ጉዳይ ላይ።
እሺ፣ ውይይታችንን እያጠቃለልን ነው። ሰዓታችንም እያለቀ ስለሆነ አሁን እድል ልስጣችሁ እስኪ እንደ ባልደራስ እንደው ከዚህ አሁን ካነሳነው አውድ ጋር በተገናኘ የቀረ ነገር ካለ፣ የምናወራው የምታስተላልፉት መልእክት ካለ፣ ህዝቡ እንዲያውቅላችሁ የምትፈልጉት ነገር ካለ፣ ከትብብራችሁም ከፖለቲካ ጉዟችሁም ከመጪው ምርጫ 2013 ጋር በተያያዘ የምናነሳው ነገር ካለ።
የሆነ በርካታ ነገሮች ተነስተዋልኝ። የ2013 ስድስተኛው ሀገራዊ ምርጫ ላይ ማንኛውም ኢትዮጵያውያን በምርጫው ንቁ ተሳታፊ ሆኖ ካርድ ወስዶ የምርጫ ካርድ ይበጀኛል የሚለውን ፓርቲ እንዲመርጥ፣ ይችን ሀገርና ይህን ሕዝብ ሊታደግ የሚችል ፓርቲ መርምሮ እንዲመርጥ በዚሁ አጋጣሚ ማስተላለፍ እፈልጋለሁ።
እሺ ጣሂር፣ እድል እሰጣለሁ።
በርካታ ነገሮችን አንስተናል። ርዕሶቹ ከዚህም ከዚያም እየተመላለስን ስናወራ ህዝባችን በበቂ ሁኔታ ተረድቶናል ብለን እናስባለን። ግን በአጠቃላይ የኢትዮጵያ ህዝብ እንዲሁም የአማራ ህዝብ በዚች ሀገር ውስጥ አብሮ ከመኖር ውጭ፣ በአንድነት ከመኖር ውጭ፣ ተግባብቶ አብሮ ከመቆም ውጭ አማራጭ እንደሌለ ሁሉም ህዝባችን ልብ እንዲል እንፈልጋለን። እንደ አማራ ብሔራዊ ንቅናቄ አብን የአማራን ህዝብ ጉዳይ front ይዘን ስለመጣን እቺ ሀገር በሆኑ ሰዎች ፈላጭ ቆራጭነት የአንድ የሆነ ነገድ ብቻ ሆና ኢኮኖሚውም የአንድ እንትን ሆኖ ምናምን የሚኖርባት ሀገር ናት ብለን አናምንም። ስለዚህ አብሮነቱ አንድነቱ ፈልገነው ሳይሆን ግዴታ ሆኖ የመጣብን ነው። After all ኢትዮጵያውያን ተብለን ለረጅም ዘመናት ተጋምደን አብረን ኖረናል። ይህንን ማለት የሞራል አስተማሪ፣ ሃይማኖት አስተማሪዎች ንግግር ሊሆን ይችላል፣ ሊመስል ይችላል። ግን እኛ ፖለቲከኞችም እንደዚህ ብለን አምነን የምንነሳው። ከዚያ ውጭ ባለው ግን ህዝባችን ላይ የደረሰ ያለውን ችግር መከራ እምቢ በማለት ደረጃ ግን መብቱን ወጥቶ በመጠየቅ ላይ የአማራ ህዝብ ወጣቱ አሁንም ቢሆን በህጋዊ መንገድ መብቱን ለመጠየቅና አትግደሉኝ ለማለት እንዲሁም የኢኮኖሚ ተጠቃሚነቱንና አጠቃላይ ሰላሙን ለማረጋገጥ ዘርፈ ብዙ የሆነ ትግል ማድረግ እንዳለበት ለማሳሰብ እንወዳለን። እንደ አማራ ብሔራዊ ንቅናቄ አብን ለ3 ዓመታት ያክል በህዝባችን ባየው መንገድ እኛ ህዝባችን በጣም አይኑን ሳይነቅልብን እየተከታተለ ነው ብለን እናምናለን። ተጨማሪ እንዲህ ነን ልንለው አንፈልግም። የምርጫ ወቅት ነው። በምርጫ ውድድሩ ላይ ገብተናል። በህጋዊ መንገድ ለመወዳደር ምርጫውን በአግባቡ እየመራን እያስተባበርን እየቀጠልን ነው። ከምርጫ እንደወጣን ተደርጎ የተነገሩ ነገሮች ትክክል አይደሉም። የምርጫ ስራዎቻችን ለተወሰነ ጊዜ ያቆምንበት አግባብ ነበር። ምርጫችን እየቀጠልን ነው። ህዝቡ ግን መብቱን እዚህ ላይ ዛሬ አብን ምረጡ ባልደራስ የምንልበት ጊዜ አይደለም፣ ቦታ መድረኩም አይደለም። ግን መብቱን ተጠቅሞ ካርድ አውጥቶ ይህንን exercise ማድረግ ይገባዋል። በተቻለ መጠን ብዙ ችግሮች እንዳሉ እናውቃለን። ምርጫ ጋር ተያይዞ፣ ካርድ ማውጣት ጋር ተያይዞ ህዝባችን ይህንን ያደርግ። ሁሌም ግን ሰላሙን ለማስጠበቅ የራሱን ሚና ሁሉም አካል እንዲወጣ ነው አደራ የምንለው። ስለጋበዛችሁን ደግሞ እናመሰግናለን።
በጣም እናመሰግናለን። በአርትስ ቲቪ ተመልካቾች ስም በድጋሚ እዚህ መታችሁ ይህንን ትንሽ ረዘም ያለ ሰዓት የወሰደ ውይይት ነው ያደረግነው። በዚህ ውይይታችን ምናልባት ከጥምረታችሁ ጋር ከፖለቲካ ትብብራችሁ ጋር በተያያዘ ያሉትን ብዥታ የሚመስሉ ነገሮች ግን መጥራትና መብራራት ያለባቸውን ጉዳዮች በሚገባው መጠን ያብራራችሁት ይመስለኛል። ከዚህ የተረፈና ያልተጠየቃችሁት ጥያቄ ካለ ድክመቱ እኔ ጋር ነው። እናንተ ሁሉም ጥያቄ መልሳችኋል፣ ለመመለስም ዝግጁ ናችሁ። በጣም አመሰግናለሁ። ጥሩ ጊዜ ነበረን። ተመልካቾቻችን ስናደርግ የቆየውን ውይይት በዚሁ እናጠቃልላለን። ከዚህ ውይይት ጠቃሚ ቁም ነገር የጨበጣችሁ መስሎ ይሰማናል። በሚቀጥለው ሳምንት በሌላ አዲስ ፕሮግራም እንጠብቃችኋለን። እስከዛው ድረስ ሁላችሁ በያላችሁበት ሰላም ክረሙ።